Gold digger የምትባል አይነት ነች። Like ሀብታም ሰዎችን target ታደርጋለች፣ ታጠምዳለች፣ ከዛ የምትፈልገውን ታገኛለች። በ relationship ብቻ ላይሆን ይችላል፣ በጓደኝነት ሊሆን ይችላል፣ ቤተሰብ ውስጥም ሊሆን ይችላል፣ የስራ ባልደረባም ሊሆን ይችላል። በተለያየ መንገድ እንደዚ አይነት ሰዎች አሉ። እና አንደኛው ሚኒስትር እጁን አውጥቶ ሁ ግዛትን ለምን አንወርም? ረዳት ሆነን ቀርበን ከዛ በኋላ የምንፈልገውንም ማግኘት እንችላለን። ከሌላ ከተማ ጋር ውጊያ ለማድረግ ሲሄድ መፈንቅለ መንግስት ለማድረግ ይሞክራሉ ማለት ነው። ሰዎቹ በጣም ተቸግረው እሱን ለማምጣት መንገድ ላይ ረጅም ጊዜ ፈጅቶባቸው ሰውነቱ መሽተት ጀመረ። Even ቤተ መንግስት ውስጥ እንኳን ከአንድ ክፍል ወደ ሌላ ክፍል ሲንቀሳቀስ underground ዝቅ ብሎ አነስ ብሎ ስላየው ብቻ ዝም ብሎ ንቆት መንካት የሌለበትን ሰው ነክቷል። መስዋዕትነት መክፈል ይሻላል ተሸንፎ አንገት ደፍቶ ከመሄድ። ስኬታማ ለመሆን፣ powerful ለመሆን፣ እድገት ለማግኘት ምናምን ሁልጊዜ እኔ ካላሸነፍኩ ተብሎ አይሆንም። ማለት እኖር ብዬ ልጅ አሳድግ ብዬ ለባሻ ዳርኩለት ሚስቴን ልጄ ብዬ የሚባል አባባል አውቃለሁ። በጣም ትልቅ expectation ነበር። ማንን ታገባ ይሆን፣ ማንን ታገባ ይሆን? እና መሀከል ላይ የምትጫወቱ ከሆናችሁ ማንኛውም አይነት አሸናፊ ቢመጣ ከሁሉም ጋር ተጠቃሚ ነው የምትሆኑት። 700 ሺህ ዶላር እሰጣችኋለሁ፣ ownership ኡን ሽጡት እና እናንተ ከዚህ ጨዋታ ውጡ። ሰውን ለመሸወድ ሞኝ ሆኖ መቅረብ ጥሩ ነው። አንድ ብቻችንን ሁሉን ስራ ሰርተን አንችለው። ማሳደግ ማሻሻል ከቻልክ 50 ሺህ ዶላር ሽልማት እሰጥሃለሁ ይለዋል። ኪስ አውላቂዎች አንዳንድ ጊዜ ትራንስፖርት ላይ እናንተም notice አድርጋችሁ ከሆነ ኢትዮጵያም እንደዚ አይነት ነገሮች አይ ነበር። ገብቶታል። ለምን እንደዚህ ወደ ላይ አንጋጦ ስለሆነ ያየው በትክክል ትክክለኛ እይታ አላገኘም። አፍንጫው ትልቅ ነው ሲል necessarily ስራውን ካሰራነው በኋላ ገንዘብ አልከፍልም ማለት ማታለል ላያስፈልገን ይችላል። Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ያው ዛሬ ደግሞ የምናየው 48 Laws of Power ከሚለው መጽሐፍ ላይ ስድስት ህጎችን አይተናል። ዛሬ ተጨማሪ ሶስት ህጎችን እናያለን። በጠቅላላ ዘጠኝ ይሆናል ማለት ነው። So የመጀመሪያው ዛሬ የምናየው ህግ ምን ይላል? Get others to do your work but always take the credit ይላል። ሁልጊዜ ሰዎች የእናንተን ስራ እንዲሰሩላችሁ ማድረግ የምትችሉበትን መንገድ ፍጠሩ። ሁልጊዜ ደግሞ ለተሰራው ስራ ባለቤትነቱን ራሳችሁ ውሰዱ ይላል። እና በቀጥታ ከተረጎምነው ይሄንን negative አይነት ይመስላል፣ የክፉ ሰው አይነት approach ይመስላል። ግን ቀረብ ብለን ካየነው ይሄ በምን አይነት መንገድ ሊወሰድ ይችላል? ሁልጊዜ አንድ ሰው በቀን 24 ሰዓት ነው ያለው። ከዛ 24 ሰዓት ውስጥ 8 ሰዓቱን ስራ እንሰራለን፣ 8 ሰዓቱን እንተኛለን። 8 ሰዓቱ ነው ለሌላ activity ያለን። So አንድ ላይ ሲደመር 24 ሰዓት ይሆናል። So basically አንድ ሰው በጣም ታትሮ ከሰራ ከ24 ሰዓት ውስጥ 16 ሰዓቱን ነው ሊሰራ የሚችለው። ያን ያህል ሰርቶ ምን ያህል effective ይሆናል የሚለው ያው አጠያያቂ ሆኖ እያለ ማለት ነው። እና ብዙ ነገር መስራት የምንፈልግ ወይ ትልቅ ነገር achieve ማድረግ የምንፈልግ ከሆነ አንድ ብቻችንን ሁሉን ስራ ሰርተን አንችለውም። So የሚያግዙን ሰዎች፣ አብረውን የሚሰሩ ሰዎች፣ እኔ የምሰራውን ስራ ወይንም ሌላ ሰው ሊሰራው የሚችለውን ነገር እኔ በመስራት የኔን ጊዜ ማባከን የለብኝም። So management ላይ ሌላ ሰው delegate ማድረግ የሚባለው አይነት ማለት ነው። እና ይሄኛው መጽሐፍ of course እሱን ትንሽ አንድ step ገፋ ያደርገዋል። እና እዚህ ላይ የሚያነሳው አንድ example አለ። የተስላን ታሪክ ያነሳል። ኒኮላ ተስላ የኤሌክትሪክን አሜሪካ ውስጥ ዝነኛ ያደረገው ማለት ነው። ያው ከሱ በፊት ኤሌክትሪክን የፈጠረው basically እሱ አይደለም፣ ግን እሱ ለብዙ ሰዎች እንዲዳረስ ማድረግ የቻለው እሱ ነው። የእሱን ታሪክ ከዚህ በፊት አውርቻችኋለሁ። Description ላይንም ከታች አስቀምጥላችኋለሁ link ኡን ማየት ከፈለጋችሁ የእሱን አጭር biography። አሁን እዚህ ጋር የሚያነሳው ግን ከምን አንጻር ነው? ኒኮላ ተስላ ከሀገሩ ሲመጣ ወደ አሜሪካ፣ አሜሪካ ያው አገሩ እያለ ይሰራበት የነበረው የኤዲሰን company እዛ የሚሰራው ሰራተኛ recommend አድርጎት ወይንም ደብዳቤ ጽፎለት ነው ወደ አሜሪካ የመጣው። So እሱን ደብዳቤ ሲያሳይ ኤዲሰን በቀጥታ አሜሪካ ያለው company ላይ ይቀጥረዋል። እና ሲያየው በጣም ጎበዝ ስለሆነ ብዙ ነገር ሊሰራ የሚችል አይነት ሰው ነው። እና ኤዲሰን ያው ይችን ህግ apply ያደርጋል። እና ምንድን ነው የሚለው? ማሽኖች አሉት ኤሌክትሪክ የሚያመነጩ፣ direct current የሚባለው ቴክኖሎጂ ነበር ያኔ ጥቅም ላይ የሚውለው፣ እና የሚያመነጩ ማሽኖች አሉት። እነዛን ማሽኖች ማሳደግ ማሻሻል ከቻልክ 50 ሺህ ዶላር ሽልማት እሰጥሃለሁ ይለዋል። እና እነዛን ነገሮች በ normal ደሞዝ እየከፈልኩ ላሰራ ቢል አመታት የሚፈጅ ስራ ነው። ግን ኒኮላ ተስላን እንደዚህ ሲለው ኒኮላ ተስላ በጣም ጎበዝ ነው። እሱ alternative current የሚባለውን ሀሳብ አይምሮ ውስጥ አለ። ግን እሱን implement ለማድረግ ገንዘብ ስለሌለው ነው ኤዲሰን ጋር ተቀጥሮ የሚሰራው።
So እቺን 50 ሺህ ዶላር ሽልማት ሰጠሃለሁ ሲለው በጣም excited ይሆንና ምክንያቱም እችን ብር ካገኘ የራሱን ሀሳብ የሚተገብርበት ገንዘብ አገኘ ማለት ነው። So በጣም dedicated ሆኖ ሌት ተቀን ሰርቶ መጨረሻ ላይ ማሽኖቹን በሙሉ በጣም በሚያስገርም ማሻሻል፣ በሚያስገርም እድገት ያሻሽለዋል። እና ያው መጨረሻ ላይ ግን ኤዲሰን "No፣ እኔ እኮ 50 ሺህ ዶላር እሸልምሃለሁ ስልህ I was joking፣ የአሜሪካዊ ቀልድ እየቀለድኩ ነው። አንተ ደግሞ የአሜሪካን ቀልድ አይገባህም እንዴ?" አይነት ነገር ብሎ ትንሽ የደሞዝ ጭማሪ ሰጥቶ አስቀየሰው ይላል። እና እዚህ ላይ ዋናው እዚህ ላይ እንድታዩት የፈለግኩት point ምንድን ነው? Negative side ኡ እንዳለ ሆኖ ያው ኒኮላ ተስላም ለሰራቸው ስራዎች በጣም ብዙ recognition አግኝቷል። ከዛ በኋላ እንዳልኳችሁ description ላይ biography ውን ማየት ትችላላችሁ። እዚህ ታሪክ ላይ ግን እንድታየው የፈለግኩት ነገር ምንድን ነው? ኤዲሰን እሱ ሊሰራው የሚችለው ወይንም የማይችለው ሊሆን ይችላል፣ ግን opportunity ውን አይቶ ለእሱ በጣም ጠቃሚ የሆነ እና ኒኮላ ተስላ ሊሰራው የሚችለው ነገር እንደሆነ ሲያቅ እንዴት በዘዴ የሚፈልገውን ስራ ማሰራት እንደቻለ እዚህ ጋር ማየት እንችላለን። Necessarily ስራውን ካሰራነው በኋላ ገንዘብ አልከፍልም ማለት ማታለል ላያስፈልገን ይችላል። ግን የምንፈልገውን ስራ በተሻለ መንገድ መስራት የሚችል ወይ እኛ በምንሰራው ደረጃ መስራት የሚችል ሰው ካገኘን ሁልጊዜ እሱን አማራጭ ነው መከተል ያለብን ነው። ምክንያቱም የእኛን ጊዜ ሌላ ቦታ ልናውለው እንችላለን፣ more ጥቅም ያለው የሚያመጣ ቦታ ልናውለው እንችላለን ከሚል አንጻር ማለት ነው። So አንደኛው ህግ ይሄ ነው። እና እዚህኛው ላይ ምን ሌላ ነገር ያነሳል? Just እንደ quote አይዛክ ኒውተን፣ I think አይዛክ ኒውተንን ታውቁታላችሁ። የፊዚክስ ላይ በጣም ከዝነኞቹ አንዱ ነው። እና እሱ ምን ይላል? የሌሎች ሰዎች ትከሻ ላይ መቆምን በጣም advise ያደርጋል። Okay፣ ምንድነው exact ቃል በቃል ሀሳቡን ለመንገር ለእናንተ "Stand on the shoulders of the giants" ይላል። በጣም ግዙፍ የሆኑት ትከሻ ላይ መቆምን ልመዱ አይነት ነገር ነው። ይሄ ማለት ሰዎችን ጨቁኑ፣ እርገጡ ሳይሆን ሌሎች ሰዎች እኛ ድጋሜ መስራት የማያስፈልገንን ነገሮች already ሰርተዋል፣ የሆነ level ድረስ አድርሰውታል። So እኛ እነሱ የሰሩትን አንፈልግም ብለን እንደ አዲስ ሁሉን ነገር ከዜሮ ከምንጀምር እነሱ የሰሩትን ወስደን እነሱ የሰሩት ላይ መጨመር። So already በሆነ ነገር giant የሆኑ፣ ግዙፍ የሆኑ ሰዎች አሉ። So የእነሱ ግዝፈት ላይ ጨምረን ወይም ቀጥለን መስራት ብንችል የተሻለ የገዘፈ ነገር ማምጣት እንችላለን። ካለበለዛ ግን ሁልጊዜ ከመጀመሪያ የምንጀምር ከሆነ ኪሳራ ነው የሚሆነው አይነት ነው። እንግዲህ አይዛክ ኒውተን ይሄን approach ሲመክር እና እሱም ተጠቅሜበታለሁ ሲል በጣም ዝነኛ የሆነ ሰው እንደሆነ ታውቃላችሁ። So ይሄ የግል ego አይነት pride ነገር የለውም። በቃ በትክክል ያደገበትን መንገድና ሌሎችም ሰዎች ሊያድጉበት ይችላሉ ብሎ ያመነበትን ነገር ነው የመከረው ብዬ ነው የማስበው። By the way እንደዚህ አይነት ያው መጽሐፉ 48 ህጎች ነው ያሉት። እንግዲህ ዛሬ ሶስት ስንጨምርበት ዘጠኝ ነው የምናየው። ሁሉንም መከታተል ከፈለጋችሁ ቻናሉን subscribe ማድረግ አትርሱ። ሁለተኛው ህግ ደግሞ ዛሬ የምናየው "Make other people come to you, use bait if necessary" ይላል። ይሄ ደግሞ ሌሎች ሰዎች ወደ አንተ እንዲመጡ አድርግ፣ ማጓጓያ ነገር መጠቀም ካለብህም እንኳን ተጠቀም አይነት ነገር ነው። ለምንድን ነው ሌሎች ሰዎች ወደ እኛ እንዲመጡ የምንፈልገው? ያው መጽሐፉ ስለ ኃይል ነው የሚያወራው አይደለ? ስለ power ነው የሚያወራው። So ሁልጊዜ ሰዎች ጋር ሄደን ሲሆን የሄድንበት ሰው ነው control የሚያደርገው። እኛ የሆነ ነገር ልንጠይቅ፣ የሆነ ነገር ልናማክር፣ የሆነ ነገር ልንጀምር አይነት ነገር ነው የምንሄደው። ሰዎች ወደ እኛ ሲመጡ ግን እኛ control አለ። እነሱ ወደ እኛ ሲመጡ አንዳንድ ጊዜ መለኮስ የሚችሉ ሰዎች አሉ። አንዳንድ ሰዎች ሰውን ማበሳጨት፣ አንድ ሰው ስታበሳጨው ቶሎ react የሚያደርግ ከሆነ የሚያበሳጨውን ነገር ቁልፉን ታውቀዋለህ። So ሁልጊዜ ያንን ሰው ማበሳጨት ስትፈልግ ቁልፏን መንካት ነው። So እንደዛ አይነት ሰዎች አሉ። እዚህ ላይ ግን ከምን አንጻር ነው advise የሚያደርገው? ሁልጊዜም እንደዚህ አንተ የተሻለ powerful መሆን ከፈለክ፣ የተሻለ power ላይ መውጣት ከፈለክ፣ የተሻለ ማደግ ከፈለክ ሁልጊዜ ሰዎች የሆነ ነገር ፈልገው ወደ አንተ እንዲመጡ አድርጋቸው ነው። ወደ አንተ እንዲመጡ ካደረግካቸው ሀሳብ ይዘው ሊሆን ይችላል የሚመጡት፣ any ነገር ለጸብም ሊሆን ይችላል ተበሳጭተው ወደ አንተ የሚመጡት። ግን you will be in control። አንተ ኃይሉ ያለው፣ control ኡ ያለው አንተ ጋር ይሆናል እነሱ ከሆነ የሚመጡት። አንተ ከሆንክ የምትሄደው ግን control ኡ ያለው እነሱ ጋር ነው አይነት ነገር ነው። እዚህ ላይ አንድ የሚያነሳው example በ1905 ላይ ሩሲያ እና ጃፓን ጦርነት ውስጥ ነበሩ ይላል። እና እሱ ጦርነት ላይ happen ያደረገችዋን የተወሰነች ምሳሌ ነው የሚያነሳው። ምንድን ነው የተፈጠረው ይላል። ያው እንደምታውቁት ሩሲያ እና ጃፓን ሩቅ ለሩቅ ናቸው። So አፍሪካን ዞሮ ነው መሄድ ያለበት አይደል?
So በሰዓቱ ሩሲያ በጣም ጠንካራ ዘመናዊ የሆነ የመርከብ ጦር ነበራት፣ የባህር ጦር ነበራት። በአንጻራዊ ጃፓን ደግሞ የባህር ጦሯ ደከም ያለ ነበር። እና በሰዓቱ ሩሲያኖቹ ምን ያስባሉ? እኛ powerful ስለሆንን ሄደን በቀላሉ attack ማድረግ እንችላለን አይነት ስሜት ውስጥ ይገባሉ። እና ይሄን by the way ጃፓኖቹ ናቸው ይሄን ወሬ የጀመሩት ነው የሚለው መጽሐፉ። ወሬ ያሰራጫሉ። ጃፓኖቹ ready አይደሉም፣ ዝግጅታቸው ደካማ ነው እና በቀላሉ ሊሸነፉ ይችላሉ የሚል ወሬ ራሳቸው ያሰራጫሉ። እና ሩሲያኖቹ ያንን ሰምተው አሁኑኑ በቃ የማጥቂያው ጊዜ አሁን ነው ብለው ተዘጋጅተው ጉዞ ይጀምራሉ። እና ጉዞ ሲያደርጉ ደግሞ ያው map ኡን እንደምታውቁት ከሩሲያ ተነስቶ ጃፓን ለመድረስ በግብፅ በኩል በ Suez Canal አቋርጦ መሄድ ይቻላል። እሱ በጣም ቅርብ ያደርገዋል። ግን በሰዓቱ Suez Canal ን እንግሊዝ ነበረች የምትቆጣጠረው። እንግሊዝ ደግሞ ለጃፓን ነው የምታግዘው በሰዓቱ። ስለዚህ ሩሲያዎች እሱን Suez Canal ን፣ የግብፅን Suez Canal መጠቀም አይችሉም። So ያላቸው አማራጭ the whole አፍሪካን አልፈው በደቡብ አፍሪካ በኩል ዞረው ማለት ነው ወደ ጃፓን የሚሄዱት። So ይሄ በጣም ረጅም ጉዞ ነው። ሌላ ደግሞ ጃፓኖቹ ምን አይነት ነገር አሰራጩ? በማንኛውም ሰዓት የጃፓን ወታደሮች ባህር ላይ ድንገተኛ አደጋ ሊሰነዝሩ እየተዘጋጁ እንደሆነ ለሩሲያኖቹ ይነገራል እና ሩሲያኖቹ ይሰማሉ። ይሄ ማለት ረጅም መንገድ ሲጓዙ ወታደሮቻቸው በተጠንቀቅ ሆነው ነው ጉዞ የሚያደርጉት ማለት ነው። ተዝናንተው እረፍት አድርገው አይደለም የሚሄዱት። ሁልጊዜ ያንን ሁሉ ጉዞ ሲያደርጉ በተጠንቀቅ ነው የሚሄዱት። በማንኛውም ሰዓት አደጋ ሊመጣ ይችላል ስለተባለ ማለት ነው። እና ከዚህ ሁሉ ጉዞ በኋላ መጨረሻ ላይ ሩሲያኖቹ ጃፓን ጋር ደርሰው ጥቃት ሲከፍቱ already የሩሲያ ወታደሮች በጣም ተዳክመው በጣም ዝለው ነበር። ምክንያቱም ረጅም መንገድ ነው የተጓዙት። በዛ ላይ በማንኛውም ሰዓት አደጋ ሊመጣ ይችላል ብለው ስላሰቡ በተጠንቀቅ ቆመው ነው የሄዱት። ስለዚህ ልክ ጃፓን ጋር ሲደርሱ በጣም ተዳክመው ነበርና ምንም እንኳን የጃፓን የባህር ኃይል ደካማ ቢሆን በቀላሉ ነው ያሸነፏቸው ይላል። እና እዚህ ጋር ከህጉ ጋር እንዴት ነው የሚያያይዘው? ጃፓኖች ሩሲያዎች ወደ እነሱ እንዲመጡ፣ ሲመጡም ረጅሙን መንገድ ተጠቅመው በጣም አድካሚ process ኡን አልፈው እንዲመጡ ማድረግ ቻሉ። ያንን ማድረግ ስለቻሉ control ኡ power ኡ እነሱ ጋር ሆነ ማለት ነው። እንደዛ ነው የሚያስረዳው። እና ሌላኛው ደግሞ የከተማ ማጭበርበር ላይ የምታተኩር ነች። የኪስ አውላቂዎች አንዳንድ ጊዜ ትራንስፖርት ላይ እናንተም notice አድርጋችሁ ከሆነ ኢትዮጵያም እንደዛ አይነት ነገሮች አይ ነበር። እዚህ አካባቢ ሌቦች ስላሉ ተጠንቀቁ አይነት ጽሁፍ ይለጠፋል። እና ምንድን ነው መጽሐፉ ያንን ከምን አንጻር ነው የሚያየው? ልክ ሰዎች ያንን ማስጠንቀቂያ ሲያዩ ገንዘባቸው ያለበትን ወይ ቦርሳቸው ያለበትን ቦታ ይነካሉ። ደረት ኪስ ሊሆን ይችላል፣ ፊት ለፊት ኪስ ሊሆን ይችላል፣ ከኋላ የኋላ ኪስ ሊሆን ይችላል። እና ምንድን ነው የሚለው? ሌቦች ደግሞ፣ ኪስ አውላቂዎች ደግሞ ትልቁ challenge ኣቸው፣ ትልቁ ከባዱ ስራቸው ምንድን ነው? ያ ሰውዬ የት ነው ቦርሳውን ያስቀመጠው? ደረት ኪስ ነው ወይንስ ከኋላ ኪስ ነው? የት ነው? Actually መስረቅ የምችለው ነገር ገንዘብም ከሆነ ሌላም ዕቃ ከሆነ በጣም ወሳኙ ነገር የት ነው ያለው? ሰውየው ደረት ኪሱን ያደረገው ወይንስ ከፊት ኪሱን ያደረገው ወይንስ ሴት ከሆነች ቦርሳዋ ውስጥ ነው ያለው? የቱ ጋ ነው ያለው የሚለውን ማወቅ ነው ከባዱ ስራቸው ይላል። እና ይሄ እዚህ ጋር ወይንም እዚህ ሌቦችን ተጠንቀቁ የምትለዋ ጽሁፍ ለእነሱ በጣም ስራ የምታቀልላቸው ነች። እና እንደውም አንዳንድ ጊዜ ምን ይላል፣ ሌቦቹ ራሳቸው ያንን sign ይለጥፋሉ። ምክንያቱም እንደዛ አይነት ጽሁፍ ሲታይ ብዙ ሰው፣ ብዙዎቻችን immediate የሚሆነው action ኣችን ገንዘባችን ወይንም ቦርሳችን ያለበት፣ ዋና የምንለው ንብረታችን ያለበትን ቦታ ነው check የምናደርገው። ስልካችን ያለበትን ሊሆን ይችላል ወይ ገንዘባችን ያለበትን ቦታ ሊሆን ይችላል። እና ልክ እሱን check ስናደርግ ለእነሱ ብሬ ያለው እዚህ ቦታ ነው ብለን እየነገርናቸው ነው ማለት ነው። Okay፣ ይሄም አንዱ control ነው። እነሱ የሚፈልጉትን ነገር በዘዴ ከኛ አገኙት ማለት ነው። Okay, so ይሄኛው ሁለተኛው ህግ ይሄንን ይመስላል። እናንተ የተለያየ ገጠመኝ ሊኖራችሁ ይችላል። በዚህ ላይ ገጠመኝ ካላችሁ share አድርጉ። ለዛሬ ሶስተኛውና የመጨረሻው ህግ ደግሞ የምናወራው "Win through your actions, never through your arguments" ይላል። ይሄ ደግሞ ሁልጊዜ ስታሸንፍ በተግባር እንጂ በወሬ አይሁን። ከሰዎች ጋር በክርክር ከምታሸንፍ ይልቅ በተግባር አሸንፍ ነው ይሄኛው ምክር ደግሞ ማለት ነው። ይሄን ደግሞ ከምን አንጻር ነው የሚያየው? ለምሳሌ አንድ የሚያነሳው ታሪክ ማይክል አንጀሎ ቀራጭው ቅርጻ ቅርጽ ከሚሰራው ማይክል አንጀሎ ጋር የተገናኘ ታሪክ ነው። እዚ ማይክል አንጀሎንም አጠር ያለች biography ውን ከዚህ በፊት share አድርጌያችሁ ነበርና link ኡን description ላይ አስቀምጥላችኋለሁ ካላያችሁት። በ1502 ፍሎረንስ ላይ የተደረገ ነገር ነው። እዚህ ጋር ደግሞ share የሚያደርገው ምንድን ነው? በ1502 ፍሎረንስ የምትባለው ግዛት ውስጥ፣ አሁን በጠቅላላ ጣሊያን ሆኗል። በፊት ፍሎረንስ የምትባል ያው ጣሊያን የምትባል አልነበረችም። ፍሎረንስ የምትባለው ግዛት ውስጥ ምን አይነት ነገር happen አደረገ? አንድ ትልቅ የቀራጮች ሊጠቀሙበት የሚችሉ ትልቅ እብነበረድ ያስቀምጣሉ የከተማው ከንቲባ። ከዛ ባለሙያውን ያው ይነጋገሩና ባለሙያው ስራ ይጀምራል። ከዛ ግን ባለሙያው ቀሽም ነበርና እብነበረዱን ያበላሸዋል። የሆነ ቦታ ይበሳዋል በስህተት፣ like መብሳት የሌለበት ቦታ ይበሳዋል እና ከዛ በኋላ ጥቅም የሌለው ሆነ ማለት ነው። በቃ ሌሎችም ብዙ ባለሙያዎች አይተውት በቃ ጥቅም የሌለው እብነበረድ ነው ይሄ፣ በቃ ማንም ሰው ሊሰራበት አይችልም ይባላል። ከዛ ከተወሰነ ጊዜ በኋላ እንደዚሁ በቃ ተሸፍኖ አቧራ እየቃመ ከተቀመጠ በኋላ ከተወሰነ ጊዜ በኋላ ማይክል አንጀሎ የተወሰኑ ፍሎረንስ የሚኖሩ ጓደኞቹ፣ እሱ በሰዓቱ ሮም ነበር የሚኖረው፣ የተወሰኑ ጓደኞቹ ይነግሩታል ስለዚህ ነገር እና okay መጥቼ ልየው ብሎ መጥቶ ፍሎረንስ ያየውና በደንብ ከመረመረው በኋላ ችግር የለም፣ እኔ ይሄንን መጠቀም እችላለሁ ይላል። ግን በሰዓቱ የፍሎረንስ mayor የነበረው ወይም አስተዳዳሪ የነበረው ከዚህ በፊት ብዙ ባለሙያዎች አይቻሉም ብለው ስለነበረ እሱ ማይክል አንጀሎ ይቻላል ሲል አላመነውም። ይሄ የማይሆን ነገር ነው፣ እንዴት ይሄንን ከዚህ በኋላ ልትጠቀምበት ትችላለህ ብሎ በጣም ከተከራከሩ በኋላ ማይክል አንጀሎ ችግር የለም ሰርቼ ላሳይ ይላል። ከዛ የዴቪድን ቅርጽ በሚያስደንቅ ሁኔታ ይሰራዋል። ዴቪድ ዳዊት ልጅ ሆኖ ከጎልያድ ጋር ሊጣላ ወንጭፉን ይዞ ማለት ነው። ከዛ እሱን ከሰራው በኋላ mayor ኡ ሊጎበኝ ይመጣል። ከዛ ሊጎበኝ ሲመጣ ትልቅ ነው ቅርጹ። Mayor ኡ ያው ከስር ሆኖ እንደዚህ አንጋጦ ሲያይ በጣም ድንቅ ነገር ነው የሰራኸው፣ ግን የዴቪድ የዳዊት አፍንጫው ትልቅ ይመስላል አለው። እና ማይክል አንጀሎ እንደዛ ሲባል ያው እንግዲህ ስራው ነው comment እየተደረገበት ያለው፣ መከራከር ይችላል። No አይደለም፣ እንደዚህ ነው፣ proportional ነው፣ ትክክል ነው የሰራሁት ምናምን ብሎ መከራከር ይችላል እና ማስረዳት ይችላል። ግን እንደሱ አላደረገም። በ argument በክርክር ማሸነፉ ስለማይጠቅመው ማለት ነው። በተግባር ነው ማሸነፍ ያለበት። እናም ደግሞ ከከተማው አስተዳዳሪ ከ mayor ኡ ጋር ነው የሚነጋገረው። ስለዚህ mayor ኡን አበሳጨው ማለት ሌላ ጊዜ ሌሎች ፕሮጀክቶችን የማግኘት እድሉ ያንስበታል ማለት ነው። ስለዚህ ምን አደረገ ይላል መጽሐፉ። ገብቶታል። ለምን እንደዚህ ወደ ላይ አንጋጦ ስለሆነ ያየው በትክክል ትክክለኛ እይታ አላገኘም፣ አፍንጫው ትልቅ ነው ሲል። ስለዚህ እሺ አለውና ዝም ብሎ ፍርክስካሽ ድንጋይ በእጁ ዘግኖ ያዘና ከዛ በአንደኛው እጁ መዶሻውን ይዞ በሌላኛው መቅረጫውን ይዞ ምንም ዝም ብሎ ቃ ያረገ ከእጁ አቧራ ብትን ያደርጋል። ቃ አቧራ ብትን ያደርጋል። ይሄ ያው አፍንጫውን እያስተካከለ ነው ብሎ mayor ኡ እንዲያስብ ማለት ነው። ከዛ ልክ የተወሰነ እንደዛ ካደረገ በኋላ mayor ኡን ወደ ላይ ከፍ ያደርገዋል። ወደ ላይ ከፍ አድርጎ ትክክለኛ የቅርጹን ትክክለኛ እይታ እንዲያገኝ ያስተካክልለታል። ከዛ አሁንስ ምን ትላለህ? አሁንስ እንዴት ነው ሲለው፣ ኦ አሁን በቃ በጣም perfect ስራ ነው የሰራኸው፣ በጣም ድንቅ ስራ ነው የተሰራው ምናምን ብሎ በጣም satisfied ሆነ ማለት ነው። እና ማይክል አንጀሎም አንዱ በጣም ስኬታማ ቅርጻ ቅርጽ ስራዎቹ ከሚባሉት ውስጥ አንዱ የዳዊት ስራ ነው። ተበላሽቷል የተባለውን እብነበረድ፣ ብዙ ሰዎች ተበላሽቷል፣ በዚህ ምንም ነገር መስራት አንችልም ያሉትን ወደ አስደናቂ ቅርጻ ቅርጽነት የቀየረበት ማለት ነው። እዚህ መጽሐፍ ላይ ግን focus እንድናደርግበት የሚፈልገው ምንድን ነው? እንደዚህ አይነት የሚያከራክሩ ነገሮች ሲመጡ በክርክር ከምናሸንፍ በተግባር አሳይተን ማሸነፍ ይሻላል። ምክንያቱም በክርክር ብናሸንፍም እንኳን አንዳንድ ጊዜ ተሸናፊ ነን። አሁን ለምሳሌ የማይክል አንጀሎን case እንውሰደው። የማይክል አንጀሎ case ተከራክሮ mayor ኡን ቢያሸንፈውና ቢያሳምነው እንኳን mayor ኡ ተናዶ አፍሮ ነው የሚሄደው። ከዚህ በኋላ ከፍሎረንስ ከተማ ሌላ ፕሮጀክት የማግኘት እድሉ በጣም የወረደ ይሆናል ማለት ነው። ስለዚህ ክርክሩን ቢያሸንፍ እንኳን ኪሳራ ነው የሚሆነው። ስለዚህ በክርክር ከሚያሸንፍ ይልቅ ሀሳቡን ተቀብሎ በዘዴ በተግባር ሰርቶ ማሳየት ማለት ነው። ኢንፌክሽን ይልና avoid unhappy and unlucky ይላል።
ይሄ ደስተኛ ያልሆኑና እድለኛ ያልሆኑ ሰዎች ከነሱ ራቅ። ምክንያቱም የነሱ ችግር አንተ ላይ የሚዛመት አይነት ስለሆነ፣ እንደ ኢንፌክሽን፣ እንደ ማንኛውም በሽታ ሊዛመት የሚችል ነገር ስለሆነ ከእንደዚህ አይነት ሰዎች ራስህን አርቅ ይላል። እና እዚህ ላይ አንድ የሚያስቀምጠው ያው እንደ disclaimer ነገር ማስተዋል ያለብን ነገር፣ እንደዚህ ሲል የተቸገሩ ሰዎችን፣ life የጠመመችባቸውን ሰዎች መሸሽ አይደለም። እንደዚህ አይነት ሰዎች በተቻለ መጠን እርዳታ ያስፈልጋቸዋል፣ ልናግዛቸው ይገባል። እዚህ ላይ የሚያነሳው ምን አይነት ሰዎችን ነው? በባህሪ ችግር ያለባቸው ሰዎች፣ በባህሪ የሆነ እድል ተሰጥቷቸው በራሳቸው የአስተሳሰብ ችግርና በራሳቸው የአመለካከት ችግር ሁልጊዜ ቁልቁል የሚሄዱ ሰዎች አሉ። ለእንደዛ አይነት ሰዎች ነው። ከእንደዛ አይነት ሰዎች ራስህን አርቅ ለማለት ነው። ለምሳሌ እዚህ ላይ የሚያነሳት አንድ በጣም የምታስገርም ሴት ታሪክ አለ። ሎላ ሞንቴዝ የምትባል እዛ አውሮፓ ውስጥ የነበረች ነው በድሮ ጊዜ። የእሷ ታሪክ ምንድን ነው? በጣም ቆንጆ ነች፣ በጣም smart ነች። የምትፈልገውን ነገር ታውቃለች፣ እንዴት እንደምታገኝም ታውቃለች። እና በሰዓቱ gold digger የምትባል አይነት ነች። Like ሀብታም ሰዎችን target ታደርጋለች፣ ታጠምዳለች፣ ከዛ የምትፈልገውን ታገኛለች። ለምሳሌ የሆነ ሰዓት ላይ ምን ይላል? አንድን ንጉስ target ታደርጋለች እና እሱን ለማግኘት በማን በኩል መሄድ አለብኝ ብላ በስነ ስርዓት ፕላን አድርጋ calculate አድርጋ ነው ያንን ነገር የምትሰራው። ከዛ የምትፈልገውን ሰው ካገኘች በኋላ በሱ በኩል ሄዳ ንጉሱን ታገኘዋለች። ንጉሱ ያው በጣም ቆንጆ ነች፣ በዛ ላይ ደግሞ በጣም ዘዴኛ ነች። So የሆነ ሰዓት ላይ በቃ ይወዳታል፣ በፍቅር ይወድቅና ይጋባሉ። ከዛ በኋላ ግን በጣም ስኬታማ የነበረ፣ ህዝቡ በጣም ይወደው የነበረ ንጉስ በአንድ ጊዜ life ኡ ይቀየራል። ማለት እሷ መጀመሪያ ላይ በጣም ጥሩ ነበረች፣ ሰላማዊ ነበረች። ከዛ በኋላ ግን more የንጉስ ሚስት የሚለው ነገር more ወደ ውስጧ እየገባ ሲመጣ በጣም ብዙ ስህተቶችን መስራት ትጀምራለች። Kind of ጥጋብ አይነት ማለት ነው። ለምሳሌ የሆነ ሰዓት ላይ ውጪ ውሻዋን ይዛ ውጪ ያናፈሰች፣ ውሻውን በገመድ አላሰረችለትም፣ ዝም ብላ ነው ይዛ የወጣችው እና ውሻዋ ሌላ ሰው ይተናኮላል፣ ማለት ሌላ ሰው ላይ ይጮሃል፣ ሌላ ሰው ይነክሳል። እና normally ውሻውን ይዛ ይቅርታ መጠየቅን ሲገባት ጭራሽ የተነከሰውን ሰውዬ ትገርፈዋለች። እና በዚህ በዚህ ህዝቡ በጣም እሷን ይጠላታል። ንጉሱ ደግሞ ያው ሚስቱ ስለሆነች ፍቅር ስላለው ለእሷ ያግዛል። So ንጉሱ ከህዝቡ ጋር በጣም እየተጣላ ሄደ፣ እየተጠማመደ ሄደ ማለት ነው። እና መጨረሻ ላይ ሄዶ ሄዶ እሷንም ያባርራታል። ያው ህዝቡ ያስገድደውና እሷንም ያባርራታል። ግን በዛ ምክንያት ለእሷ በመደገፉ፣ በተደጋጋሚ ጊዜ ጥፋት ስታጠፋ እሷን በማለፉ ህዝቡ ይቀየመውና መጨረሻ ላይ ከስልጣን እስከ መውረድ ድረስ ይደርሳል ማለት ነው። እላይ የነበረ ሰው ታች ዘጭ ይላል ማለት ነው። እና አሁን እንደ ሎላ ሞንቴዝ አይነት ሰዎችን ልንርቃቸው የሚገቡ ናቸው። ይሄ በ relationship ብቻ ላይሆን ይችላል፣ በጓደኝነት ሊሆን ይችላል፣ ቤተሰብ ውስጥም ሊሆን ይችላል፣ የስራ ባልደረባም ሊሆን ይችላል። በተለያየ መንገድ እንደዚ አይነት ሰዎች አሉ። So እዚህ ላይ የሚለው ምንድን ነው? እንደ ሎላ ሞንቴዝ አይነት ካሉ ሰዎች ራቁ። By the way ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ሁለተኛው ህግ ደግሞ የምናየው እዚህ ጋር "Learn to keep people dependent on you" ይላል። ይሄ ደግሞ ሰዎች አንተ ላይ ጥገኛ እንዲሆኑ፣ አንተን እንዲፈልጉ ወይንም ካላንተ መኖር እንዳይችሉ የማድረግ ጥበብን ተማር ነው የሚለው። ይሄንን በ negative ነገር አትተርጉሙት። ይሄን የምለው እኔ መጀመሪያ ሳየው በዛ መንገድ ነበር ያየሁት። ከዛ ውስጥ ገብቼ ታሪኩን ሳነበው ግን የሚያስቀምጣቸው ምሳሌዎች በ negative መልክ አይደለም። ስኬታማ መሆን የምንፈልግ ከሆነ፣ ለምሳሌ ስራችን ላይ promoted መሆን የምንፈልግ ከሆነ፣ የስራ guarantee እንዲኖረን የምንፈልግ ከሆነ፣ አለቃችን ሁልጊዜ እኛን የሚፈልግ እንዲሆን እና ማደግ እንድንችል ስራው ላይ በጣም አስፈላጊ ሰው፣ በቀላሉ የማልተካ ሰው መሆን መቻል አለብኝ። እና ይሄንን ለማድረግ ማድረግ የሚገባንን ነገር ለምሳሌ ብዙ ቦታ መግባት። ምሳሌ አንዲት የሆነች የተሰጠችኝን ነገር ይዤ እሷን ብቻ ከሆነ የምሰራው፣ ያቺን ነገር መስራት የሚችል ሌላ ሰው ሲመጣ እኔ በቀላሉ የምተካ ሰው ሆናለሁ ማለት ነው። በተቻለ መጠን ስር መስደድ እና ሁሉም ቦታ መግባት፣ ሁሉም ቦታ value add ማድረግ የሚችል ሰው መሆን። እንደዛ ሲሆን ድርጅቱ ወይንም አለቃዬ እኔን ማጣቱ በጣም ብዙ ነገር ያጎልበታል። ስለዚህ እኔ ላይ dependent ነው ማለት ነው in a way። እዚህ ላይ የሚያስቀምጠው አንድ example አለ። ያው መጽሐፉ በጣም detail researched የሆነ ስለሆነ እዚህ ጋር ብዙ ቦታ የሚያመጣቸው ታሪኮች እውነተኛ documented የሆኑ ታሪኮች ናቸው።
ግን old ናቸው። አንድ እዚህ ጋር የሚያመጣው ደግሞ ሉዊስ 11ኛ የሚባል ያው አውሮፓ ውስጥ የነበረ ንጉስ ነው እና የሆነ ሰዓት ላይ astrologer ወይንም ኮከብ ቆጣሪ ማለት ነው፣ እንደሱ አንድ ሰው ይኖረዋል እና ያ astrologer በጣም ጎበዝ ነው፣ አዋቂ ነው። እና የሆነ ጊዜ ምን ይለዋል ንጉሱን? አንድን ሴት እቺ ሴት ከአንድ ሳምንት በኋላ ትሞታለች ብሎ ይተነብያል። እና በተባለበት ቀን ሴትየዋ ሞተች። አሁን ንጉሱ በጣም ግራ ገባው። ማለት ሰውየው ኮከብ ቆጣሪው ይሄን የተናገረው አንድም እውቀቱን ለማሳየት፣ ችሎታውን ለማሳየት ነው። ንጉሱ ግን ይሄ ነገር happen ሲያደርግ በጣም ደነገጠ። ለምንድን ነው የደነገጠው? ሁለት አይነት አማራጮች አሉ። የመጀመሪያው አማራጭ ይሄ ሰውዬ የተነበየውን ትንበያ ለማሳካት ሲል ሴትየዋን ገሏታል። ሁለተኛው አማራጭ ደግሞ ሰውየው በጣም ጎበዝ ኮከብ ቆጣሪ ነው። ስለዚህ በጣም ብዙ ነገሮችን ያውቃል ማለት ነው። ሁለቱም ለንጉሱ የሚያስደነግጥ የሚያሰጋ ነገር ነው። So ንጉሱ "No, no, ይሄ ሰውዬማ መገደል አለበት" ብሎ ወደ ቤተ መንግስቱ ያስጠራዋል። እና ወደ ቤተ መንግስቱ አስጠርቶት እሱ ግን ከመምጣቱ በፊት አገልጋዮቹ ምን ይላቸዋል? ሰውየው መጥቶ እያናገርኩት የሆነ ሰዓት ላይ ምልክት ስሰጣችሁ መታችሁ ብድግ ታደርጉትና ወስዳችሁ በመስኮት ትለቁታላችሁ ነው የሚለው ማለት ነው። ከዛ አገልጋዮቹ እሺ ብለው የእሱን ምልክት ይጠባበቃሉ። ሰውየው መጣ። ከዛ ያንን ነገር ከማድረጉ፣ ምልክት ከማሳየቱ በፊት ግን ንጉሱ አንድ ነገር ማወቅ ፈለገ። ይሄ ሰውዬ የምር ጎበዝ ኮከብ ቆጣሪ ነው ወይንስ እየፎገረ ነው የሚለውን ለማጣራት ፈልጎ እውነት አንተ ጎበዝ ኮከብ ቆጣሪ ከሆንክ የምትሞትበትን ቀን ታውቃለህ ወይ ብሎ ጠየቀው። እና ኮከብ ቆጣሪው ምን ብሎ ቢመልስ ጥሩ ነው? አዎ ንጉሥ ሆይ፣ እኔ የምሞትበት ቀን ንጉሱ ከሚሞትበት ቀን 3 ቀን ቀደም ብሎ ነው አለው። እና ንጉሱ በጣም ደነገጠ። ምክንያቱም እሱን ዛሬ ከገደለው ከ3 ቀን በኋላ ይሞታል ማለት ነው። በትክክል ያውቃል ወይስ አያውቅም የሚለውን እንግዲህ ኮከብ ቆጣሪው የመለሰበት መንገድ ሊገለው እንዳሰበ አውቆ የተናገረም ይመስላል። ስለዚህ ንጉሱ ይደነግጥና በቃ ምልክቱን አላሳየም። እንኳን ሊገለው በደንብ ያስጠብቀው ጀመር። ምክንያቱም እሱ ከሞተ በሶስተኛው ቀን እኔ እሞታለሁ የሚል ፍርሃት ያድርበትና ማለት ላይሆንም ይችላል፣ ግን ለምን risk ይወስዳል አይደለ? በደንብ ጠባቂዎች ቀጥሮለት በደንብ ጎበዝ የሆነ በሰዓቱ ጎበዝ ከሚባሉ ዶክተሮች ውስጥ በንጉስ ደረጃ ካሉ ዶክተሮች ውስጥ assign ተደርጎለት በደንብ እየተንከባከቡት መኖር ጀመረ ማለት ነው። እና astrologer ኡ ወይንም ኮከብ ቆጣሪው እዚህ ጋር ያደረገው trick ይሄ ህግ ማለት ነው። ሰዎች እናንተ ላይ depend እንዲያደርጉ፣ የእነሱ ስኬት የእነሱ እድገት ከእናንተ ጋር የተያያዘ እንዲሆን ካደረጋችሁ ሁልጊዜም እናንተን ይፈልጋሉ። እናንተን አባረው ስኬታማ ሊሆኑ የማይችሉ ከሆኑ necessarily በክፋት ላይሆን ይችላል፣ ግን ጠቃሚ ሰው በመሆን፣ እነሱ ለሚፈልጉት ነገር፣ ማሳካት ለሚፈልጉት ነገር ጠቃሚ ሰው በመሆን ያለኛ ስኬታማ ስለማይሆኑ ሁልጊዜ እኛን ይዘው ነው የሚጓዙት። እንደዛ ማድረግ አሁን ኮከብ ቆጣሪውም እንደዛ ነው ያደረገው። በሚገርም ሁኔታ ግን ንጉሱ ከኮከብ ቆጣሪው ቀድሞ ነው የሞተው እና ኮከብ ቆጣሪው በጣም ብዙ ዓመት ኖሮ ነው የሞተው ከንጉሱ በኋላ። ይሄ ማለት የኮከብ ቆጣሪው ትንበያ ስህተት ነበር ማለት ነው። ግን ያው ንጉሱ አልፏል፣ so ማን ያውቃል? Use selective honesty and generosity to disarm your victim ይላል። ይሄ ያው መጽሐፉን 48 Laws of Power ነው የሚለው፣ ኃይለኛ ወይንም እድገት ማግኘት successful ሰው መሆን የምትፈልጉ ከሆነ ነው። ስለዚህ ይሄኛው ህግ ምንድን ነው? አንዳንድ ጊዜ selective የሆነ ሁኔታዎችን እያያችሁ selective የሆነ honesty ወይንም ሀቀኝነትን ወይንም ደግሞ ቸር መሆንን practice አድርጉ ነው። ይሄ ከምን አንጻር ነው የሚያየው? አንዳንድ ጊዜ እናንተ ማግኘት የምትፈልጉት ነገር ውድድር ያለበት ነገር ከሆነ ውድድሩን የምታሸንፉት ሁልጊዜ በትግል ላይሆን ይችላል። አንዳንድ ጊዜ ረዳት ሆናችሁ ቀርባችሁ መስላችሁ necessarily ላይሆን ይችላል። ረዳት ሆነን ቀርበን ከዛ በኋላ የምንፈልገውንም ማግኘት እንችላለን ነው። እና እዚህ ላይ የሚያስቀምጠው አንድ example አለ። ከዚህ በፊት በነበሩት ያው በድሮ የቻይና ዘመን ላይ Duke Wu of Cheng የሚባል duke አለ እና እሱ ሌላን ከተማ ወይንም ሌላን ግዛት መውረር ይፈልጋል። ያቺ ከተማ ሁ ነው የምትባለው ከተማዋ። ያቺን ግዛት መውረርና ወደ ራሱ ግዛት ማስገባት ይፈልጋል። ግን በቀጥታ ጦርነት ከፍቶ ማድረግ አልፈለገም። እንደዛ ቢያደርግ ረጅም ጦርነት ውስጥ ነው የሚገባው። So ምን አይነት ዘዴ ተጠቀመ? መጀመሪያ ለሁ ኃላፊ ወይንም አስተዳዳሪ ልጁን ዳረ፣ ዝምድና ፈጠረ ማለት ነው። ከተወሰነ ጊዜ በኋላ ሚኒስትሮቹን ይሰበስብና አሁን አንድ military campaign ወይንም የጦርነት የ military exercise ማድረግ፣ campaign ማድረግ ፕላን አድርጌያለሁና ወዴት ብንሄድ ትመክሩኛላችሁ? ወዴት እንሂድ ትላላችሁ? ወይንም የትኛውን ሀገር እንውረር፣ የትኛውን ሀገር እናስገብር እንደማለት ነው። ግዛት የማስፋፋት campaign ነው። እና አንደኛው ሚኒስትር እጁን አውጥቶ ሁ ግዛትን ለምን አንወርም? ሁ ግዛት አሁን በጣም እያደገች እየተስፋፋች ያለች ነች፣ ብዙ ሀብት እያፈራች ያለች ነች። So ለምን እሷን ወደ እኛ አንጠቀልልም ይላል። እና ንጉሱም እንደዛ የሚለው ሰው ነው የሚፈልግ የነበረው። ሌሎች ሰዎች የተለያዩ ቦታዎችን recommend አድርገውታል። ሁን ያለውን ሰውዬ ግን አንተ እንዴት እንደዚህ ትላለህ? ሁ እኮ የእኛ sister kingdom ሆኗል። አሁን የእኛ እህት ግዛት ነው። ልጄን ድሬለታለሁ ለኃላፊው፣ እንዴት እንደዚህ ትናገራለህ ብሎ በጣም ተበሳጭቶ ሰውየውን ያስገድለዋል ማለት ነው። እና የሁ kingdom ኃላፊ ወይንም አስተዳዳሪው ይሄንን ሲሰማ በጣም ደስ ይለዋል። በቃ ከዚህ ንጉስ እንደዛ አይነት ጥቃት ይመጣብኛል ብዬ ስጋት የለብኝም ማለት ነው ብሎ ዘና ይላል ማለት ነው። እና በጣም በአጭር ጊዜ ውስጥ ወታደሮቹን ይልክና ከተማዋን ይቆጣጠራታል ማለት ነው። Duke of Wucheng የትኛዋን ከተማ? ሁን ማለት ነው። አልወራትም ያለውን፣ ልጆቼን ድሬለታለሁ ያለውን ከተማ በአንድ ጊዜ ይወራታል። እና ለመውረር ምንም ያህል አልተቸገረም። ምክንያቱም መጀመሪያ የተወሰነ kind የሆነ ነገር፣ honest የሆነ ነገር በማሳየቱ መውረር የሚፈልገውን፣ ማጥቃት የሚፈልገውን ሰውዬ አዘናግቶታል። ከዛ በኋላ አጥቅቶ ለማሸነፍ በጣም ቀላል ነበር ማለት ነው። እና ይሄ አንደኛው ህግ ነው። እንግዲህ መጽሐፉ ላይ ያሉትን ህጎች ነው share እያረኳችሁ ያለሁት። ሁለተኛው ዛሬ የምናየው ደግሞ when asking for help, appeal to people's self interest, never to their mercy or gratitude ይላል። ይሄ ደግሞ የሆነ እርዳታ መጠየቅ ስትፈልግ የሆነን ሰው ወይንም የሆነ ውለታ እንዲውልልህ ስትፈልግ ያ ሰው ላንተ አዛኝ ሆኖ ወይንም የሆነ ከዚህ በፊት አንተ ውለታ የዋልክለት ነገር ካለ እሱን ቆጥሮ ብድር እንዲመልስልህ፣ ለአንተ አዝኖ የሆነ ነገር እንዲያደርግልህ expect አታድርግ። እንደዛ ሳይሆን expect ማድረግ ያለብህ እሱ ከሚፈልገው አንጻር ነው ማቅረብ ያለብህ። Okay? እንደዚህ አይነት ለምሳሌ ገንዘብ አበድረኝ ብዬ ስሄድ እባክህን እንደዚህ እንደዚህ ለመስራት ፈልጌ እንደዚህ በጣም አሪፍ opportunity አግኝቼ ነበር እና እችን ገንዘብ ብታበድረኝ ካልነው ያንን ገንዘብ እሱ ለእኛ በመስጠቱ ምንም የሚጠቀመው ነገር የለም። የፈለገ ወዳጁ ብንሆን፣ የፈለገ ባለውለታው ብንሆን ማለት ነው። So በጣም ጥቂት ሰዎች ናቸው የሰውን በጎ እድገት፣ ቀናነት አስበው እንደዛ የሚያደርጉ። So እንደዚህ አይነት ነገር ሲኖር ከምን angle ነው ማቅረብ ያለብን? ገንዘቡን እንፈልገዋለን፣ መጠየቅ አለብን። የምንጠይቀው መንገድ ግን ለእኛ አዝኖ እንዲሰጠን ሳይሆን እንደዚህ እንደዚህ አይነት የቢዝነስ ሀሳብ አግኝቻለሁ እና ይህችን ነገር እንደዚህ ብናደርጋት ለአንተም እንደዚህ ማግኘት እንችላለን፣ አንተም እንደዚህ ታተርፋለህ፣ እኔም እንደዚህ ያገኛለሁ ምናምን ብለን ከሰውየው የግል ፍላጎት አንጻር ነው ጥያቄያችንን ማቅረብ ያለብን ይላል። እና የተለያዩ ሰዎች የተለያየ ፍላጎት አላቸው አይደል? አንዳንድ ሰው ተጨማሪ ሀብት ማፍራት የሚፈልግ አለ። አንዳንድ ሰው ደግሞ ዝና የሚፈልግ አለ። So አንዳንድ ሰው ተጨማሪ ሀብት ለሚፈልገው እችን ብር ብትሰጠኝ እንደዚህ አድርጌ ከዛ እንደዚህ ያህል ትርፍ ይመጣል፣ ከሱ ላይ እንደዚህ እንካፈላለን ብለን ብናቀርብለት የተሻለ ለእኛ የመስጠት እድል ይኖረዋል። የራሱን ትርፍ አስቦ ማለት ነው። ለእኛ መርዳት ሳይሆን የራሱን ትርፍ አስቦ። አንዳንድ ሰው ደግሞ ብዙ ገንዘብ ሳይሆን ዝና የሚፈልግ አለ። ስለዚህ ዝና ለሚፈልገው ደግሞ እርዳታው public እንዲወጣለት፣ ይሄንን እርዳታ ማድረጉን፣ ይሄንን ገንዘብ መስጠቱን ሰው እንዲያውቅ ማድረግ ወይንም የእሱን ስም የሚገንበትን አይነት ነገር እንደምናደርግለት አድርገን ማቅረብ። Okay? እንደዛ ሰዎች በሚፈልጉት መንገድ መሄድ። ሰዎች በሚፈልጉት መንገድ ካልሄድን የምንፈልገውን የማግኘት እድላችን በጣም ያንሳል ነው። እና እዚህ ጋርም አንድ ምሳሌ ያስቀምጣል። አንድ ካስትሩቺዮ የሚባል የጣሊያን አስተዳዳሪ ነበር እና የጣሊያን ውስጥ ያለች አንድ ከተማ አስተዳዳሪ ነበር እና የሆነ ሰዓት ላይ ከተራ ወታደርነት ተነስቶ ጫፍ የደረሰ፣ እንግዲህ አስተዳዳሪ ቦታ የደረሰ ሰው ነው። So በዚህ process ውስጥ በጣም ብዙ ነገሮችን ሰርቷል። በጣም ብዙ ጓደኛውን እስከ መግደል ድረስ ደርሷል። እና በዚህ process ውስጥ ጣሊያን ውስጥ ወይንም እዛ ከተማ ውስጥ ያለ የሆነ አንድ የባለሀብት ቤተሰብ አለ። የፖጂዮ family የሚባል ወይንም የፖጂዮ ቤተሰብ አለ። ባለሀብት ናቸው እና ይሄ ወታደር እላይ ስልጣን ላይ እንዲወጣ በጣም ብዙ አግዘውታል። Okay, so ስልጣን ላይ ከወጣ በኋላ ግን እነዛ ሰዎች ረስቶናል፣ እኛ ያደረግንለትን ያህል ውለታ ብድር እየመለሰ አይደለም፣ እኛን እየጠቀመን አይደለም ብለው ቂም ይዘውበታል። እና የሆነ ሰዓት ላይ ከሌላ ከተማ ጋር ውጊያ ለማድረግ ሲሄድ መፈንቅለ መንግስት ለማድረግ ይሞክራሉ ማለት ነው። እና በጣም ትልቅ ግጭት ይፈጠራል ከተማ ውስጥ። ከዛ የእነሱ ቤተሰብ፣ የፖጂዮ ቤተሰብ አንድ ትልቅ ሰው፣ አዛውንት ሰው፣ እንደዚህ የመጀመሪያው እዚህ የመፈንቅለ መንግስቱ ሀሳብ ውስጥ ያልተሳተፈ ሰው ይሄንን ነገር ሲያይ ተዉ ይላል። የንጉሱን ደጋፊዎችም ወይም የአስተዳዳሪው ደጋፊዎችም የእሱን ቤተሰብ ደጋፊዎችም ቆይ አቁሙ፣ መሳሪያችሁን ተዉ፣ ጸቡን አቁሙ፣ ይሄ አላስፈላጊ ጸብ ነው። እኔ ካስትሩቺዮ ሲመጣ፣ ኃላፊው ሲመጣ አናግረውና እናንተ የምትፈልጉትን ነገር ታገኛላችሁ። ሰላም ሆኖ ስንጠብቀው ውለታችንን አይቶ ለውለታችን ይከፍለናል፣ እናንተም ቅሬታችሁን ይሰማችኋል፣ እኔ አናግረዋለሁ ይላል። ከዛ አገሩ ሰላም ይሆናል። ካስትሩቺዮ ይሄ ጸብ መፈጠሩን ያው ውጊያ ላይ ሆኖ ይሄ ጸብ ከተማው ላይ እንደተፈጠረ ይሰማና ሲገሰግስ ይመለሳል፣ ያው ስልጣኑን ለማስጠበቅ። ልክ ከተማው ሲገባ ግን ከተማው ጸጥ ያለ ሰላማዊ ሆኗል። ከዛ የፖጂዮ family ያው ትልቁ ሰውዬ ይገባና ካስትሩቺዮ ጋር እንግዲህ በሱ ሀሳብ ለሀገሩን አረጋግቼ ስልጣኑን አስከብሬለት ስለጠበቅኩት፣ ከዚህ በፊትም የእኔ ቤተሰብ ስልጣን ላይ እንዲወጣ ብዙ ጥረት ስላደረገ፣ ብዙ ነገር ስላገዝነው፣ አሁን ጦርነቱን መፈንቅለ መንግስት መሞከራችንን የእኛን ቤተሰብ ይቅርታ ያደርግልናል፣ በዛውም ቅሬታችንን ያዳምጠናል ብሎ ነው ያሰበው። Like እሱ ሀገሩን አረጋግቶ ሰላም ስላደረገ፣ ትልቅ ውለታ ስለዋልኩለት እሱም ብድር ይመልስልኛል ብሎ ነው ያሰበው። እና ንጉሱ ግን ወይም አስተዳዳሪው ግን ምንድን ነው የሚያደርገው? ሰውየውን ይሰማዋል። ከዛ በጣም አመሰግናለሁ ይለዋል። በጣም ደስ ይለዋል። ከዛ እሱንም በጠቅላላ የፖጂዮ ቤተሰቦችን ቤተ መንግስት ይጋብዛቸዋል፣ የምስጋና ግብዣ ብሎ ማለት ነው። ከዛ ጠቅላላ ቤተሰቡ ከመጣ በኋላ ይሄንን አዛውንት ጨምሮ እንዳሉ እስር ቤት ይከታቸዋል። ከተወሰነ ቀን በኋላ ሁሉንም ያስገድላቸዋል ማለት ነው። ሁሉንም የቤተሰቡን ማንም ሳይተርፍ። እና እዚህ ጋር የተሰራው ስህተት ምንድን ነው? ያ የፖጂዮ family አዛውንቱ የሰራው ስህተት ምንድን ነው? ጸቡን ማረጋጋቱ ጥሩ ነበር። ከዛ በኋላ ለካፕሩቺዮ ግን ያቀረበበት መንገድ ትክክል አይደለም። ያቀረበበት መንገድ ካፕሩቺዮ ይሄንን ነገር ተረድቶ እሱ ያደረገውን ነገር የቤተሰቡንም ቅሬታ ሰምቶ ከዚህ በፊት እነሱም ስላገዙት እሱንም ውለታ ቆጥሮ ቀና ነገር ያደርጋል ብሎ ነው ያሰበው። ግን ያንን ቀና ነገር ማድረጉ ለካፕሩቺዮ ምን ይጠቅመዋል? ከዚህ በፊት ያለፈው ነገር፣ ያ የረዱት ነገር አልፏል። አሁን ወደፊት ምን ይጠቅመዋል? አዛውንቱ የተሳሳተው ነገር እሱን ነው። ለካፕሩቺዮ ወደፊት የሚጠቅመውን ነገር ነው ማቅረብ የነበረበት። ለምሳሌ ምን ብሎ ሊያቀርብ ይችል ነበር ይላል መጽሐፉ። ያው አሁን የተፈጠረውን ነገር ይቅርታ አድርግልን፣ እንደምታውቀው የእኛ ቤተሰብ ከዚህ በፊትም አንተን ብዙ አግዞሃል። አሁንም የእኛ ቤተሰብ ብዙ የጣሊያን እኛ ከተማ ውስጥ ያሉ ባለሀብቶችን አብዛኞቹ ላይ ማግባባት እንችላለን። So አብዛኞቹ ባለሀብቶች አንተን እንዲያግዙ የእኛ ቤተሰብ ሊያግዝህ ይችላል። So ከዚህ በፊት ስላደረግንልህ ውለታ ብቻ ሳይሆን ከዚህ በኋላም አንተን በብዙ ልናግዝህ ስለምንችል፣ በዚህ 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 ነገር ልንረዳህ ስለምንችል ይቅርታ አድርግልን ቢል የተሻለ የመትረፍ እድል ይኖራቸው ነበር። ምክንያቱም ካፕሩቺዮ ከዚህ በፊት ስላለፈው ሳይሆን ወደፊት ስለሚያገኘው ነገር ነው የሚያስበው። መጀመሪያውኑ አመጣጡም ጓደኛውን እየገደለ የመጣ አይነት ሰው ስለሆነ ከዚህ በፊት ለተደረገልኝ ነገር ብሎ ይቅርታ የሚያደርግ አይነት ሰው አይደለም። ወደፊት ለሚጠቅመኝ፣ ስልጣኔን ለሚያዳብርልኝ ብሎ የሚያስብ አይነት ነው። ስለዚህ ለወደፊት ስልጣንህን ለማዳበር የእኛ ቤተሰብ more ሊያግዝህ ይችላል በዚህ በዚህ መንገድ ብሎ ቢያቀርብለት የመትረፍ እድላቸው ይጨምር ነበር ይላል መጽሐፉና እናንተ ምን ታስባላችሁ? Don't build fortress to protect yourself. Isolation is dangerous ይላል። ራስህን ለመጠበቅ፣ ራስህን ለመከላከል የሆነ አጥር አትፍጠር፣ አትገንባ። ራስህን ማግለል፣ isolate ማድረግ አደገኛ ነው በጣም ነው የሚለው። እና ያው ይሄ power build ማድረግ ለሚፈልጉ፣ more ኃይለኛ መሆን ለሚፈልጉ፣ ወይ promotion ማግኘት ለሚፈልጉ፣ ስኬታማ መሆን ለሚፈልግ ነው። ስለዚህ ራስህን ደብቀህ እድገት የለም። Okay, so እዚህ ላይ አንድ የሚነግረን ምሳሌ ወይም እንደ ምሳሌ አንድ ታሪክ አለ። ቺን ሺን ሁዋንግ የሚባል የመጀመሪያው የቻይና ንጉስ ማለት ነው። ቻይና ከዛ በፊት የተለያዩ kingdom ኦች የነበሩባት ነች። ሁሉንም kingdom ኦች አስገዝቶ ሁሉንም አሸንፎ አንድ ትልቋን ቻይና የፈጠረና የመጀመሪያው የቻይና ንጉስ የሆነ ማለት ነው። Okay፣ ቺን ሺን ሁዋንግ።
እና ይሄንን ሁሉ ነገር ካደረገ በኋላ የሆነ ሰዓት ላይ ወደ መጨረሻው አካባቢ ያው ይሄንን ሁሉ ለማድረግ በጣም ብዙ መስዋዕትነት ተከፍሏል አይደል? በጣም ብዙ ሰዎችን በድሏል። በጣም ብዙ ጥፋት አጥፍቷል። I'm sure ብዙ ስህተቶችን ይሰራል እና ብዙ ጠላቶች አሉት። So የእድሜው መጨረሻ አካባቢ ላይ ፍርሃት ውስጥ ይገባል እና ከጠላቶቼ ከሚያጠቁኝ ሰዎች ለመደበቅ፣ ራሴን ለማሸሽ ብሎ ራሱን መደበቅ ይጀምራል። እና ቤተ መንግስት፣ ትልቅ ቤተ መንግስት አለው። ቤተ መንግስት ውስጥ እንኳን ሰዎች እንዲያዩት አይፈልግም። Even አገልጋዮች እንኳን የተወሰኑ ሰዎች ብቻ ናቸው የሚያዩት። ከዛ ውጭ extra መጥቶ ትርፍ ሰው ካየው ያ ያየው ሰው ወዲያው ነው የሚገደለው። ሰላይ ነው ምናምን ተብሎ ስለሚያስብ፣ ስለሚፈራ ማለት ነው። እና even ቤተ መንግስት ውስጥ እንኳን ከአንድ ክፍል ወደ ሌላ ክፍል ሲንቀሳቀስ underground ነው እና በጣም በስጋት ነበር የሚኖረው። ያው I think ሲደጋገምም paranoid ይሆናል የሆነ ሰዓት፣ ግን በዛ በቃ በጣም ተደብቆ ነበር የሚኖረው። እና ውጪም መውጣት ሲፈልግ እንደ ንጉስ በደንብ አጀብ ተደርጎለት ምናምን ምናምን አይደለም፣ በአጃቢ ምናምን አይደለም የሚወጣው፣ ተደብቆ ነው፣ ተሸፍኖ ነው የሚወጣው። ንጉስ ሄደ የሚባል ነገር አይታወቅም። Okay፣ ግን ይሄ ራሱን ደህንነቱን ለመጠበቅ እና ያጠቁኛል ብሎ ከሚያስባቸው ጠላቶቹ ራሱን ለመደበቅ ጠቅሞት ሊሆን ይችላል። ግን እንደ ንጉስ፣ እንደ አስተዳዳሪ ግን፣ ስልጣን ላይ እንዳለ ሰው ግን ይሄን ማድረግ አልነበረበትም ነው የሚለው። እና መጨረሻ ላይም ታሪኩ የሆነው ምንድን ነው? በጣም ስለተደበቀ አገሩ ላይ የሚደረገውን ነገር፣ የሚከናወነውን ነገር ስለማያይ የራሱ የእሱ ኃላፊዎች በጣም ብዙ አይነት ስህተቶችን ይሰራሉ፣ በጣም ብዙ ክደቶችን ይፈጽማሉ። ግን ማረጋገጥ አይችልም፣ ማጣራት አይችልም። Okay፣ ተደብቆ ነው የሚኖረው ለራሱ፣ በራሱ ጊዜ ራሱን ደብቆ ማለት ነው። እና የሆነ ሰዓት ላይ ምንድነው የሆነው ይላል፣ የሆነ ቦታ ጉዞ ይሄዳል። ተደብቆ ነው፣ ያው እንደ ማንኛውም የቤተ መንግስት አገልጋይ ነው ተደብቆ የሚወጣው። ከዛ መንገድ ላይ ይሞታል። በራሱ በ life ያልቅና ምንም በአደጋ ምናምን ሳይሆን ይሞታል መንገድ ላይ። ልክ ሲሞት አስክሬኑን ወደ ቤተ መንግስት ለመመለስ አጀብ የለውም፣ ማንም ሰው ማወቅ የለበትም ተብሏል። ስለዚህ ሰዎቹ በጣም ተቸግረው እሱን ለማምጣት መንገድ ላይ ረጅም ጊዜ ፈጅቶባቸው ሰውነቱ መሽተት ጀመረ እና ሰዎች ምንድን ነው የሚሸተው እንዳይሏቸው፣ ያው በፈረስ የሚጎተት ጋሪ ላይ አይደለ በዛቱ የሚያመጡት፣ እና ጋሪው ላይ ከሱ ኋላ አሳ ጫኑ ይላል። ምንድን ነው የሚሸተው ሲባል አሳው ነው የሚሸተው ለማለት ማለት ነው። እና በጣም እንግዲህ ኃይለኛ ሰው የነበረ፣ ቻይናን አንድ ያደረገ ማለት በጣም ኃይለኛ ሰው ነው። Okay? ቻይና በጣም at least ሶስት በጣም ጠንካራ kingdom ኦች የነበሯት ሀገር አካባቢ ነው። እና እነዛን kingdom ኦች በሙሉ አሸንፎ ማስገዛት፣ ያንን የሚያህል ግዙፍ አገር ሁሉንም አስገዝቶ በስሩ ማድረግ በጣም ቀላል ነገር አይደለም። ያንን ሁሉ ነገር achieve ካደረገ በኋላ ግን ያንን ነገር ከላይ ሆኖ ማስጠበቅ ሲገባው፣ enjoy ማድረግ ሲገባው ራሱን በፍርሃት ደበቀ። መጨረሻ ላይ የገነባውን ነገር አጣው ማለት ነው። የመጀመሪያው ህግ ይሄ ነው። ለቻናላችን አዲስ ከሆኑ ወይንም አዲስም ካልሆኑ ግን subscribe ካላደረጉ subscribe ማድረግ አይርሱ። ያው እንደዚህ አይነት ሌሎችም ብዙ ህጎች ይቀጥላሉ። ገና አስራ ቤት ነው ያለነው። ስለዚህ ብዙ ህጎች ይቀጥላሉ። Subscribe ማድረግ አይርሱ። ሁለተኛው ህግ know who you are dealing with, don't offend the wrong person ይላል። ይሄ ደግሞ ከማን ጋር deal እንደምታደርግ እወቅ። ለምሳሌ compete የምታደርገው ሰው፣ ልታሸንፈው የምትሞክረው፣ ልታታልለው የምትሞክረው ሰው፣ የሆነ ልታደርግ የምትሞክረው ሰው ምን አይነት ሰው እንደሆነ መጀመሪያ እወቅ። Wrong የሆነ ሰውን፣ መንካት የሌለብህን ሰው እንዳትነካ፣ ማስቀየም የሌለብህን ሰው እንዳታስቀይም ማለት ነው። መነካት የሌለባቸው ሰዎች ብሎ የሚያስቀምጣቸው የተወሰኑ type ኦች አሉ። እንደዚህ አይነት ሰዎች ካጋጠሙ ባላየ ላሽ በል ወይንም አምልጥ የሚላቸው አሉ። ከነዛ ውስጥ ሁለቱን በምሳሌ share ላርጋችሁ። የመጀመሪያው አንድ ምሳሌ የሚያነሳው የሆነ ጊዜ ቻይና ውስጥ የነበረ በዘመኑ ከነበረው ንጉስ ጋር ቤተሰብ ነው፣ ግን በዛ ሰዓት ከነበረው ንጉስ ጋር ስላልተስማማ ይሰደዳል እና ለጊዜው ጊዜ እስኪያልፍ ድረስ፣ ያ ንጉስ እስኪያልፍ ድረስ ተደብቆ መኖር ግዴታ ነበረበት። ስለዚህ ከቤተ መንግስቱ ወጥቶ ራቅ ያለ ቦታ፣ እዛው ቻይና ውስጥ ነው፣ ግን ራቅ ያለ ግዛት ውስጥ ሄዶ ይኖራል፣ እንደ ማንኛውም ሰው ማለት ነው። በችግር ውስጥ አልፏል እና እዛ ይኖር በነበረበት ጊዜ አንድ እሱ የሚኖርበት አካባቢ አስተዳዳሪ ሰውየው ማን እንደሆነ ቢያቅም ግን ከስር ስለሆነ ያገኘው፣ ዝቅ ብሎ ደሃ ሆኖ ስለሆነ ያገኘው ያመናጭቀዋል፣ ይበድለዋል። እና መካሪዎቹ ይነግሩታል፣ ተው ይሄ ሰውዬ ምን አይነት ሰው እንደሆነ ታውቃለህ፣ እና ቀን አልፎለት ስልጣን ላይ ተመልሶ የወጣ ጊዜ ቂመኛ ከሆነ በቀሉ ከባድ ነው የሚሆነው፣ ተው ይሉታል። ግን እሱ አልሰማም። እነሱ ይሄ ህግ ገብቷቸዋል። ከዛ no ብሎ መበደሉን ይቀጥላል። ከዛ ከሆነ ጊዜ በኋላ እንግዲህ ዘመን አለፈና ያ በሰዓቱ የነበረው ንጉሥ አልፎ የሚቀጥለው ሲመጣ ይሄ ልጅ ተመልሶ ቤተ መንግስት ይገባል። እንደገና ስልጣን ያገኛል። Okay፣ ስልጣን ሲያገኝ የመጀመሪያ ነገር ያደረገው ምንድን ነው ይላል? ወታደሮቹን አሰባስቦ፣ ማዘዝ የሚችላቸውን ወታደሮች ሁሉ አሰባስቦ እዛ ግዛት ላይ ነው የሚሄደው። ግዛቱን እንዳለ ድራሹን ነው የሚያጠፋው። ከዛ አስተዳዳሪውንም በስደት ወደ ሩቅ አገር ይልከዋል። እና ይሄ አሁን አስተዳዳሪው መንካት የሌለበትን ሰው ነክቷል። ዝቅ ብሎ አነስ ብሎ ስላየው ብቻ ዝም ብሎ ንቆት መንካት የሌለበትን ሰው ነክቷል። So ከእንደዛ አይነት ሰዎች ተጠንቀቁ። እንደዛ አይነት መንካት ያለባችሁን ሰው እወቁ እንደማለት ነው። ሁለተኛው አይነት ደግሞ መሸሽ ያለብንን type ደግሞ በምሳሌ የሚያሳየው ደግሞ ሌላኛው ታሪክ ምንድን ነው? ጆሴፍ ዱቨን የሚባል art dealer አለ። I think ጆሴፍ ዱቨንን ሌላኛው ህግ ላይም እንደዚሁ በምሳሌ ቀርቦ አይተነዋል። Description ላይ link ኡ ስላለ check አድርጉት ካላያችሁት። ጆሴፍ ዱቨን ከሄነሪ ፎርድ ጋር የነበረውን interaction ነው የሚያሳየው። ሄነሪ ፎርድ ለማታውቁት አሜሪካ ውስጥ ያው የፎርድ መኪና ባለቤት ማለት ነው። እና በሰዓቱ እጅግ በጣም ሀብታም ከሚባሉት ሰዎች፣ አሁን ልክ እንደ ኢሎን መስክ፣ ቢል ጌትስ ምናምን እንደምንላቸው በሰዓቱ እጅግ በጣም ሀብታም ከነበሩት ውስጥ የነበረ ነው። እና ምንድነው የሆነ ሰዓት ላይ ምን ይከሰታል? ጆሴፍ ዱቨን የ art dealer ነው። የተለያዩ ዝነኛ ሰዎችን ስዕል እየሰበሰበ ለባለ ሀብቶች የሚሸጥ ነው። እና የሆነ ሰዓት ገበያ በጣም ይቀዘቅዛል እና ይሰባሰቡና ይማከሩና በቃ እቺ ዘመን እስክታልፍ አብረን በጋራ መስራት አለብን ብለው አራት አምስት ሰዎች አንድ ላይ ይሰበሰባሉ ማለት ነው። ከዛ ሲመካከሩ ያው ጆሴፍ ዱቨን ከዚህ በፊት በጣም ዝነኛ ነው። ሰዎቹን approach የሚያደርጋቸውን ሰዎች በደንብ አጥንቶ፣ research አድርጎ፣ በደንብ መረጃ ሰልሎ ምናምን ነው የሚቀርባቸው። So እሱ ዝና ስላለው አሁንም አንተ አናግር ይባላል። ከዛ ሄነሪ ፎርድን ነው target ያደረጉት። ሄነሪ ፎርድ ጋር ከመሄዳቸው በፊት የሚያዘጋጇት ወጥመድ ምንድነች? Best 100 art collections የሚል አንድ መጽሐፍ ያዘጋጃሉ። Like Guinness Book of World Records አይነት መጽሐፍ ማለት ነው። እና like ዓለም አቀፍ በዓለም ላይ ካሉ art ኦች ውስጥ best 100 የሚባሉት ፎቶዎችን የያዘ መጽሐፍ ነው የሚያዘጋጁት። ያው fake ማለት ነው። ምንም አይነት ውድድር ተደርጎ ሳይሆን just እነሱ ጋር ያሉትን 100 ፎቶዎች፣ 100 ስዕሎች ፎቶ አንስተው best 100፣ የዓለማችን ምርጥ 100 art collection ኖች ብለው የሚያምር መጽሐፍ አዘጋጅተው ሄነሪ ፎርድ ጋር ይሄዱና መጽሐፉን ይሰጡታል። ከዛ ሄነሪ ፎርድ መጽሐፉን ይቀበልና ሲያየው በጣም fancy መጽሐፍ ነው። እንዴ no፣ እኔማ እንደዚህ አይነት ነገር ከእናንተ አልቀበልም። እኔ ምን አድርጌላችሁ ወይ ምን ፈልጋችሁ ነው እንደዚህ አይነት ትልቅ ስጦታ የምትሰጡኝ ይላል። No, no፣ አይደለም እኮ ሄንሪ ፎርድ፣ መጽሐፉን እንደ ስጦታ እየሰጠንህ አይደለም። መጽሐፉ ላይ ያሉትን 100 ምርጥ collection ኖች እንድታያቸው ነው። እነሱን ምርጥ collection ኖች ልናቀርብልህ እንችላለን። እንዴ ምን ነክቷችኋል እናንተ? ያማችኋል እንዴ? እዚህ መጽሐፍ ላይ እኮ 100ውንም ስዕሎች ፎቶውን እዚህ ላይ አስገብታችሁልኝ ሰጣችሁኝ። ከዚህ በኋላ ለምንድን ነው እነዛን ስዕሎች ሄጄ በትልቁ የምገዛቸው አላቸው። እና እዚህ ጋር ምንድን ነው ሄንሪ ፎርድ ምን አይነት category ውስጥ ነው የሚከተው መጽሐፉ? ነገር የማይገባው አድርጎ ነው ማለት ጆሴፍ ዱቨን ወጥመድ አዘጋጅቶለት ነው። ወጥመዱ እዛ መጽሐፍ ላይ ያሉት 100 best የዓለማችን ድንቅ art collection ኖች ናቸው። ሄነሪ ፎርድ ከዚህ በፊት art collector አይደለም። ስለዚህ art collect ማድረግ ከጀመርኩ best ከሚባሉት ነው የምጀምረው ብሎ ምኞት እንዲያድርበት ነው። ግን ይሄ ወጥመድ የሚሰራው imagination ኃይል ላለው ሰው ነው ይላል። አሁን ሄንሪ ፎርድ እንደዛ አይነት አቅም ያለው ሰው አይደለም። ነገር ቶሎ የሚገባው አይደለም።
ስለዚህ ባለው ነገር ላይ ነው ድርቅ ብሎ የሚያለፋቸው። So እንደዛ አይነት ነገር የማይገባቸው ሰዎች ደግሞ ሁለተኛው አይነት ነው ማለት ነው። የመጀመሪያው በጣም ቂመኛ የሆነ፣ ረጅም ጊዜ ቢቆይም ቆይቶ ቆይቶ ቀን ሲያልፍለት የሚበቀል አይነት ሰው ነው። ሁለተኛው ደግሞ ነገር የማይገባው አይነት ሰው ነው። So ሁለቱም አይነት ሰዎች ካጋጠሟችሁ ጥፉ ነው የሚለው። ከእንደዚህ አይነት ሰዎች ጋር አትወዳደሩ፣ አትፎካከሩ። ምንም አይነት ክርክር አያስፈልግም። ዞር በሉ። ካለበለዛ ትንሽ ነገር offend ካደረጋችኋቸው፣ ትንሽ ነገር ካስቀየማችኋቸው አስቸጋሪ ነው የሚሆኑት። በተለይ የመጀመሪያው ቂመኛው ማለት ነው። የሄንሪ ፎርድ አይነቱ እንኳን just የፈለገ ወጥመድ ብታዘጋጁለት imagination ኑ የሆነ ነገር፣ አንዳንዴ እኮ ሰውን ወጥመድ ውስጥ የምናስገባው ስግብግብ ስለሆንም ነው አይደል? ወጥመድ ውስጥ የምንገባው። ለምሳሌ ብዙ common አለ ኢሜል ላይ የሚላክ፣ $100,000 እጣ ወጥቶልሃል እና ያንን እጣ እንድንሰጥህ ግን የ1,000 ዶላር እዚህ account ውስጥ ማስገባት አለብህ ይለናል። እና 100,000 ዶላር አገኘው በቃ የራሴን ነገር አድርጌ ምናምን ምናምን ብዬ imagine እማረግ ከሆነ ሰፍ ብዬ 1,000 ልክለታለሁ፣ በላኝ ማለት ነው። Okay። ግን እንደዛ imagination power የሌላቸው፣ እንደዛ አይነት ነገር process ማድረግ የማይችል ሰው ግን ከሆነ ታዲያ እኔ ምን አገባኝ፣ እኔ የእሱ 100,000 እንደ እኔ የራሴን 1,000 አልክም ነው የሚለው። Okay፣ so እንደዛ አይነት ሰዎችን ለማግባባት ለመሸወድ አትሞክሩ፣ ትርፉ ኪሳራ ነው አይነት ነው። Don't commit to anyone ይላል። ይሄ ማለት ለማንም ሰው side እንዳትይዝ፣ ለማንም ሰው commit እንዳታደርግ፣ እኔ ያንተ ወገን ነኝ፣ እኔ ካንተ ጋር ነኝ ብላችሁ commit አታድርጉ፣ side አትያዙ። በተቻለ መጠን ከሁለቱም በኩል ማግኘት የምትችሉትን benefit የምታገኙበትን መንገድ አመቻቹ ነው። እና ይሄ like ከሃዲ በመሆን ምናምን ሿሿ በማለት ሳይሆን እኔ የተረዳሁበት መንገድ የሆነ አንድ ሀሳብ ሲነሳ ወደ side ለመያዝ አትቸኩሉ። ይሄ ሀሳብ እንደዚህ ነው፣ እኔ የእንትና ደጋፊ ነኝ፣ እኔ የእንትና ደጋፊ ነኝ ለማለት አትቸኩሉ። Okay፣ የሆነ እድገት የምትፈልጉ ከሆነ፣ appreciation እና power የምትፈልጉ ከሆነ፣ የሆነ side ከያዛችሁ even አሸናፊውን side ም እንኳን ብትይዙ የአሸናፊ የሆነ ሰዓት የሚሸነፍበት ጊዜ አለ። So ያን ጊዜ lose ታደርጋላችሁ። So በተቻለ መጠን side ሳትይዙ ተጫወቱ ነው። እዚህ ላይ የሚያስቀምጠው አንድ example የመጀመሪያዋን የእንግሊዝ ንግስት Queen Elizabeth አንደኛ ማለት ነው። እና እሷ ያው ሴት ነች፣ ታገባለች ተብሎ ነው expect የሚደረገው። ገና 20 አካባቢ ላይ ሆና ነው ንግስት የሆነችው እና በጣም ትልቅ expectation ነበር። ማንን ታገባ ይሆን፣ ማንን ታገባ ይሆን ምናምን። እና እሱን ነገር እሷ ለራሷ advantage ተጠቀመችበት። ከየትኛውም ወገን commit አላረገችም። Like አሁን ያው ብዙ ጊዜ በእሷ ደረጃ ላይ ሲሆን political ነው አይደል? ጋብቻው የሚሆነው ከየትኛው ሀገር ጋር ነው relationship የምንፈጥረው ነው። ስለዚህ የፈረንሳዩን duke ነው የማገባው ወይንስ ጣሊያኑን ነው ወይንስ የእንትኑን ነው የሚለው በጣም ብዙ ግምቶች ነበሩ። እና እሷም ከሁሉም ጋር fair play ነበር የምትጫወተው። ለሁሉም ተስፋ ትሰጣቸዋለች፣ ግን ማንም ጋር commit አታረግም። ማንንም push አታረግም። አንተን no አትልም። ለሁሉም እኩል ፊት ነው የምታሳየው። ከሁሉም ጋር approach ቿ አሪፍ ነው። ሁሉም ተስፋ የሚሰጠው አይነት approach ነው የምታረገው። ግን እንደዛ እያደረገች እሷ የምትፈልገውን ነገር ነው የምታስፈጽመው። Okay፣ እና ሁሉም የሆነች ተስፋ አገኘው በቃ ይሄንን ባረግላት ብሎ እሷ የምትፈልገውን ነገር ያደርጋል። ከዛኛውም side ጋር እንደዛው ነው የምታደርገው እና ለሀገሯ የሚጠቅም ነገር አድርጋለች። እና ግን ያው እሷ መጨረሻ ላይ ትዳር ከነጭራሹ ማግባት አልፈለገችም። So ከነጭራሹ ሳታገባ ነው ዘመኗን የጨረሰችው እና ያው ህይወቷም ያለፈው። ግን እዚህ ላይ more stress ማድረግ የሚፈልገው ከማንም ወገን ጋር side ባለማድረጋችሁ benefit ነው የምታደርጉት እንጂ lose አታደርጉም ነው። Even ከአሸናፊው ወገን ጋር እንኳ ቢሆን side ካደረጋችሁ አሁን ለጊዜው ልታሸንፉ ትችላላችሁ። አሁን ለጊዜው ልትጠቀሙ ትችላላችሁ። ግን ቀን ይመጣል። Okay? ስለዚህ ከሁሉም ጋር የማይቃረን፣ አንድን ወገን ለይቶ የማይደግፍ ግን ደግሞ አንድን ወገን ለይቶ የማያጠቃም መካከል ላይ የምትጫወቱ ከሆናችሁ ማንኛውም አይነት አሸናፊ ቢመጣ ከሁሉም ጋር ተጠቃሚ ነው የምትሆኑት አይነት ነገር ነው። ይሄ በእኛ ሀገር ፖለቲካ አጥር ላይ ተንጠልጥሎ ማለት ነው። ግን you get my point. By the way፣ ለቻናላችን አዲስ ከሆኑ ወይንም አዲስም ሳይሆኑ ግን subscribe ካላረጉ እስካሁን subscribe ማድረግ አይርሱ። ሁለተኛው ህግ ዛሬ የምናየው play sucker, To catch a sucker ይላል። Seem dumber than you look። ይሄ ደግሞ አንዳንድ ጊዜ ሰውን ለመሸወድ ሞኝ ሆኖ መቅረብ ጥሩ ነው አይነት ነገር ነው። አንዳንድ ሰው እንደዚህ አይቶ ነው የሚገመግመው አይደለ? So ሊሸውደኝ ይችላልና ላይሸውደኝ ይችላል ብሎ የሚያስበው፣ ለምሳሌ አዲስ አበባ ላይ አንድ የመርካቶ ልጅ የክፍለ ሀገር ልጅ የክፍለ ሀገር ልብስ ለብሶ ምናምን ቢያየው እሱን እኔ አታልለዋለሁ ብሎ ያስባል እንጂ እሱ እኔን ያታልለኛል ብሎ ስጋት አይኖርበትም ማለት። ስለዚህ ያ የክፍለ ሀገር ልጅ አሪፍ opportunity አለው። ያንን አራዳ የመርካቶ ልጅ ለማታለል አሪፍ opportunity አለው። ምክንያቱም አይጠረጥረውም። So እዚህ ጋም ሀሳቡ kind of እንደዛ ነው። ኢትዮጵያም I think አንድ አባባል አለ። አባባሉን በትክክል አላስታውሰውም፣ ግን ሀሳቡ ያው በንጉስ ጊዜ ይመስለኛል ችግር በነበረበት ጊዜ የተነገረ ነው እና እኖር ብዬ ልጅ አሳድግ ብዬ ለባሻ ዳርኩለት ሚስቴን ልጄ ብዬ የሚባል አባባል አውቃለሁ። ይሄ ማለት የሆነ ጊዜ እስኪያልፍ ድረስ ሽል ብለን ማሳለፍ አለብን ነው። ከዚያ የሆነ ሰዓት ላይ ማሸነፍ ያለብን ቦታ ላይ ደግሞ እናሸንፋለን። ካለበለዛ ይሄ አጉል ጀግንነት መጫወት አይጠቅመንም ነው። እዚህ ላይ የሚያስቀምጠው አንድ በጣም interesting ታሪክ ምን አለ፣ የአሜሪካ ውስጥ I think ካሊፎርኒያ አካባቢ መሰለኝ የሆነ ሰዓት ላይ diamond ተገኘ ይባላል እና diamond ኡን ያገኙት አርኖልድ እና ስላክ የሚባሉ ሁለት ሰዎች ናቸው። የሆነ መሬት ላይ diamond አገኙ። So finders keepers ነው አይደለ? እዚህ ሀገር። So ያገኙት እነሱ ናቸው። ስለዚህ የእነሱ ንብረት ነው ማለት ነው፣ የእነሱ ሀብት ነው። እና የኒውዮርክ ያለ በጣም እሳት የላሰ ነጋዴ ማለት ነው። እንደዚህ አይነት ማዕድን ሲገኝ ማዕድኑን ካገኙት ሰዎች እና ማዕድኑን መግዛትና በደንብ ማልማት ለሚፈልጉ investor ኦች መካከል ላይ የሚሆን financial consultant ነው እና እሱን contact ያደርጉታል። ከዛ እሱ በጣም surprised ይሆናል፣ በጣም ደስ ይለዋል፣ ግን አላመናቸውም። እንደዚህ አይነት ሽወዳ በጣም የተለመደ ነው። ስለዚህ ባለሙያ ይዞ ይመጣል፣ ቦታውን ያስመረምራል። እነሱንም ሰዎቹንም ሲያያቸው የገጠር ሰዎች ናቸው። ያው ካሊፎርኒያ ገጠር ውስጥ የሚኖሩ ናቸው። Style ኣቸው፣ አለባበሳቸው፣ አነጋገራቸው ምናምን እንደ ባላገር ነው። ስለዚህ እሱ እሳት የላሰ የኒውዮርክ financier ነው። ስለዚህ ያጭበረብሩኛል ብሎ በፍጹም expect አላረገም። Even የሆነ ጊዜ ለስብሰባ ጠርተዋቸው ኒውዮርክ invite ያደረጓቸውና እዛ ሲሄዱ ስብሰባውን ትተው እነሱ city መጎብኘት ይጀምራሉ። ልክ እንደ ፋራ እንደዚህ እንደዚህ እያዩ ምናምን ማለት ነው። እና ስብሰባውን miss አደረጉት እና ይሄ ነገር ሰውየው ላይ እነዚህ ፋራዎች ናቸው፣ እኔን ሊሸውዱ አይችሉም ምናምን አይነት ነገር assume ያደርጋል። ከዛ ሁሉም process ይሄዳል። ባለሙያ አምጥቶ ያስመረምራል። ከዛ ሊሸውዳቸው even በጣም ባለሙያ ሲመረምረው ይሄ በጣም ብዙ diamond ሊገኝበት የሚችል ምርታማ መሬት ነው ይለዋል። ከዛ የአራዳ ቴክኒክ ይጠቀማል። እነዚህ ፋራዎች ናቸው፣ ትንሽ ብር ሰጥቼ ፈነግላችኋለሁ ይልና ይሄን ያህል ብር እሰጣችኋለሁ፣ ወደ 700 ሺህ አካባቢ ነው የሚለው መጽሐፉ ላይ፣ 700 ሺህ ዶላር እሰጣችኋለሁ፣ ownership ኡን ሽጡት እና እናንተ ከዚህ ጨዋታ ውጡ። እናንተ በራሳችሁ አክሲዮን create አድርጋችሁ build ማድረግ የምትፈልጉ ከሆነ አክሲዮኑን ይዘው የሚመጡት፣ ገንዘብ ይዘው የሚመጡት ሰዎች በኋላ outsmart ያደርጓችኋል፣ outplay ያደርጓችኋል። በኋላ ላይ ከራሳችሁ ሀብት ምንም ገንዘብ ሳትጠቀሙ ገፍትረው ሊያስወጧችሁ ይችላሉ በቴክኒክ። እነዚህ በጣም እሳት የላሱ ለማዳ ሰዎች ናቸው። ስለዚህ እናንተ እዛ ጣጣ ውስጥ ከምትገቡ አሁን fixed የሆነ ብር ይከፈላችሁና ውጡ ይላቸዋል። ያው እሱ በጣም in millions የሚገኝበት ቦታ ስለሆነ እነሱን በትንሽ ብር ሸውዶ ማባረሩ ነው። ከዛ ሰዎቹ መጀመሪያ በጣም ይበሳጫሉ፣ በጣም ይከራከራሉ። ይሄ እንዴት እንደዚህ አይነት መሬት ምናምን ምናምን ብለው ዘራፍ ይላሉ። ከዛ ግን eventually ይስማሙና ብራቸውን ይዘው ላጥ ይላሉ ማለት ነው። ከዛ ይሄ financier በቃ ባለሀብቶቹን በደንብ ያግባባቸዋል። ከዛ ይሄ በጣም ብዙ መሬት፣ ብዙ ማዕድን የሚወጣበት መሬት ነው። ስለዚህ በጣም ብዙ ብር invest አድርገው ከ1 ሚሊዮን ዶላር በላይ የሚፈጅ ማሽኖች ይገዛሉ። መሬት የሚቆፍር፣ የሚያጣራ ምናምን ምናምን አይነት ማሽኖች ማለት ነው። እሱን ሁሉ ነገር ገዝተው build ካደረጉ በኋላ ሲገቡ መሬት ውስጥ ምንም የለም። እና ምንድን ያደረጉት ሰዎቹ? መጀመሪያ የውሸት ነገር፣ የውሸት ትንሽ sample መሬት ውስጥ ይቀብራሉ። ከዛ እሱን አንድ ቀሽም ባለሙያ ያሳያሉ። ምንም fake ባለሙያ አይደለም፣ ግን የተወሰነች ቦታ ላይ check አደረገና እነሱ የቀበሩትን አገኘ። ከዛ እሱ approve አደረገላቸው። ከዛ ይሄኛው እሳት የላሰው ደግሞ የኒውዮርክ financier ሌላ ሰው ጋር እንዳይሄዱበት ብሎ ቀብድ 100,000 ዶላር ሰጣቸው የሆነ ጊዜ። ከዛ ያችን 100,000 ዶላር ይዘው እነሱ ሌላ ሀገር ሄደው በደንብ በዛ አድርገው ማዕድናት sample ይዘው መጡና እንደገና more ቀበሩ ማለት ነው። ከዛ እሱ አሁን professional የመሬት አጥኚዎች ጂኦሎጂስቶች ይዞ መጥቶ ሲያስጠናው መሬቱን፣ እነዛ ሰዎች አሁን በብዛት ስለቀበሩ ባለሙያዎቹ genuinely ምንም የዋሹት ነገር፣ ጉቦ የወሰዱት ነገር የለም። Genuinely መሬቱ ላይ check ሲያደርጉ ብዙ ነገር አገኙ check ያደረጉበት ቦታ ላይ። ስለዚህ እዚች area ላይ ይሄን ያህል ካገኘን በዚህን ያህል area calculate ሲደረግ ይሄን ያህል ይሆናል ብለው ነው estimate የሚያደርጉት አይደል? ሁሉም ቦታ check ሊያደርጉ አይችሉም። So ሁሉም ነገር በሚገርም ሁኔታ ነው እነዚህ ሰዎች የሰሩት፣ አርኖልድ እና ስላክ ማለት ነው። እነሱ ያንን አደገኛ ኒውዮርክ ነጋዴ ሊሸውዱ የቻሉበት ትልቁ advantage ኣቸው ምንድን ነው ይላል። ምንም ለማንም ባለሙያ ወይ ለማንም ሰው ጉቦ አልሰጡም። ማንም ሰው ቀጥረው የሚዋሽላቸው ሰው አልቀጠሩም። ምንም እንደዚህ አይነት ነገር አላረጉም። ትልቅ advantage የሰጣቸው እነሱ ባላገር መምሰላቸው፣ ሞኝ መስለው መቅረባቸው ነው። እነሱ ሞኝ መስለው መቅረባቸው እሱ እንዲንቃቸውና underestimate እንዲያደርጋቸው እድል ሰጠ። እሱ underestimate አደረጋቸው ማለት እነሱ ትልቅ የማታለል የመሸወድ እድል አገኙ ማለት ነው። እና ሁልጊዜም ካላችሁ ደረጃ፣ ከምታውቁት ነገር፣ የእውቀት ደረጃችሁ ሊሆን ይችላል፣ ጉልበታችሁ ሊሆን ይችላል፣ ትንሽ ዝቅ ብሎ መታየት አሪፍ ነው ነው። Use the surrender technique, transform weakness into power ነው የሚለው። Surrender ማድረግን፣ እጅ መስጠትን ወይንም መሸነፍን እንደ ጥንካሬ ምንጭ፣ እንደ ኃይል ምንጭ መጠቀም ትችላለህ ወይም እንደ ኃይል ምንጭ ተጠቀምበት ነው የሚለው። እና እዚህ ላይ ሁለት ህጎች ወይም ሁለት ምሳሌዎች አሉ። አንደኛው ምሳሌ ይሄንን ህግ ባለማክበር የተፈጠረ ነገር ነው። ሌላኛው ደግሞ ይሄንን ህግ አክብሮ የተጠቀመ example ነው የሚያሳየው። So መጀመሪያ ይሄንን ህግ ያላከበረውን example share ላድርጋችሁ። 416 አካባቢ ከክርስቶስ ልደት በፊት ግሪክ ዙሪያ ባሉ ከተሞች ላይ የተፈጠረ ነገር ነው። ሜሎስ የሚባል island አለ እና አቴኖች አሉ። እና አቴንሶች በሰዓቱ በጣም ግዙፍ የነበሩ ስለነበሩ፣ በጣም ጠንካራ military ስለነበራቸው ሜሎስን መውረርና መጠቅለል ይፈልጋሉ። ግን ሜሎስን ለመጠቅለል ግልጽ የሆነ የአቅም ልዩነት አለ። ስለዚህ ግዴታ ጦርነት ውስጥ መግባት አለብን ወይ የሚለው፣ በድርድር ማድረግ የሚቻል ከሆነ፣ እንዲሁ በድርድር እጅ የሚሰጡ ከሆነና ለእኛ የሚገዙ የሚያምኑ ከሆነ ጦርነት አያስፈልግም ብለው አቴንሶች ወኪል ይልካሉ ወደ ሜሎስ ማለት ነው። እና ሜሎሶቹን ይነግሯቸዋል። ያው እንደምታውቁት አይነት ነው። ግልጽ የሆነ የ military ልዩነት አለ እና ጦርነት ውስጥ ገብተን እልቂት ከሚፈጠር ምናምን ብለው ያግባቧቸው ይሞክራሉ። እነሱ ደግሞ በሰዓቱ ስፓርታ የምትባለው ከተማ ያግዝልናል ብለው ተስፋ አድርገዋል። ከዚህ በፊት historical relationship ስላላቸው እነሱ ለእኛ ያግዙልናል የሚል ሀሳብ አላቸው፣ ተስፋ አላቸው። ግን ምንም ያገኙት promise የለም። እና አቴንሶቹ no፣ እነሱ ለእናንተ ላያግዙላችሁ ይችላሉ፣ ለራሳቸው risk ውስጥ መግባት ስለማይፈልጉ። ግን ሜሎሶቹ ያው ተዋግተው እንደማያሸንፉ ያውቃሉ። ግን ይሄ አጉል ጀግንነት፣ መስዋዕትነት መክፈል ይሻላል፣ ተሸንፎ አንገት ደፍቶ ከመሄድ ተፋልሞ መስዋዕትነት ከፍሎ ማለፍ ይሻላል በሚለው ሀሳብ ወደ ጦርነት ውስጥ ይገባሉ። ጦርነት ውስጥ ከገቡ በኋላ ስፓርታዎች ሊያግዟቸው አልቻሉም። ምክንያቱም ስፓርታዎች ላግዝ ብለው ጦርነት ውስጥ ከገቡ አቴንሶች እነሱንም attack ያደርጓቸዋል፣ እነሱ ጋር እልቂት ይፈጠራል። ስለዚህ ስፓርታዎቹ ጦርነት ውስጥ አልተሳተፉም። So ሜሎሶቹን ለማሸነፍ በጣም ቀላል ነበር እና አላስፈላጊ የሆነ ከፍተኛ እልቂት ይፈጠራል። በሰላም ማለቅ የሚችል ነገር ማለት ነው። እና ይሄንን ህግ ባለማክበር፣ አንዳንድ ጊዜ ተሸንፎ ሽል ብሎ ማለፍ አይነት ነገርን፣ ይሄንን ህግ ባለማክበር የተፈጠረ አላስፈላጊ እልቂት ነው። By the way ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። አዲስም ካልሆኑ ከዚህ በፊት ቪዲዮአችንን አይተው ግን subscribe ሳያደርጉ ካለፉት subscribe ማድረግ አይርሱ። ሁለተኛው እዚህ story ላይ ላወራችሁ የምፈልገው example ደግሞ አንድ የጀርመን ጸሐፊ፣ አሜሪካ ውስጥ የሚኖር አንድ የጀርመን ጸሐፊ ነው። በርቶልት ብሬችት ይባላል። እንግዲህ በትክክል የጀርመን ስም ስለሆነ በትክክል አንብቤው ከሆነ I'm not sure። እና እሱ ያው አሜሪካ ካፒታሊስት ነች፣ እሱ ደግሞ ኮሚኒስት ነው። የኮሚኒስት ሀሳቦችን የሚቀበል አይነት ሰው ነው እና ያንን ሀሳብ ማራመድ የሚፈልግ አይነት ሰው ነው። እና እሱ አሜሪካ ውስጥ ቢዝነስ ሞክሮ ሞክሮ ያው የሚጽፋቸውን ነገሮች ምናምን ብዙ ተቀባይነት ማግኘት ስላልቻለ ሆሊውድ ላይ በቃ ወደ ጀርመን መመለስ አለብኝ ብሎ ይወስናል። እና በ1947 እሄዳለሁ ብሎ ይወስናል። ግን በዛው ዓመት አጋጣሚ ሆኖ አሜሪካ ደግሞ እዛው አሜሪካ ውስጥ ሆነው፣ ካፒታሊስት ነው አሜሪካ የምትከተለው፣ ኮሚኒዝምን የሚደግፉ የአሜሪካ ጠላት ናቸው የሚል mentality ነበር። እና በዛ ዓመት ላይ በ1947 የአሜሪካ ኮንግረስ ኮሚቴ ያቋቁምና crackdown ማድረግ አለብን፣ investigate አድርገን የሚታሰረውን አስረን መቅጣት አለብን። እኛ ሀገር ላይ እዛው እኛ ጋር እየኖሩ የእኛን system attack የሚያደርጉ፣ ኮሚኒስትን support የሚያደርጉ መኖር የለባቸውም ነው። እና ዋናው focus ደግሞ ሆሊውድ ላይ ነው። ያው ሰውን more dominate የሚያደርገው ወይንም ሀሳብ ማስቀየር የሚችለው በዋናነት ሆሊውድ ነው አይደለ? መጽሐፍቶች ይጽፋሉ፣ ቪዲዮዎች፣ ፊልሞች ይሰራሉ ምናምን እና እነሱ የሚያስተላልፉት መልእክት የህዝቡን አስተሳሰብ የሚበርዝ መሆን የለበትም ነው። ስለዚህ ሆሊውድ ላይ የሆሊውድ ሰዎችን እያንዳንዳቸውን በዚህ የሚጠረጠሩትን ፓርላማ እየጠሩ investigate ያደርጋሉ እና አብዛኞቹ በዚህ በኮሚኒስት ነገር የተጠረጠሩት ይጋፈጣሉ እና አላስፈላጊ የሆነ crisis ውስጥ ይገባሉ። አላስፈላጊ የሆነ እስር፣ እንግልት፣ ቅጣት እና ለተወሰነ ጊዜ የሚጽፉት ነገር ተቀባይነት እንዳያገኝ ከፍተኛ የሆነ ክልከላ ይደረግባቸዋል እና ይሄ more productive ሆነው ማሳለፍ የሚችሉትን ጊዜ ያባክንባቸዋል። እና ይሄንን ነገር understand ያደረገው በርቶልት የተሻለ approach ለመከተል ይወስናል። እና የሆሊውድ እንደዚህ የተጠሩት ሄደው ፓርላማ ሄደው ቃላቸውን እንዲሰጡ የተጠሩት ሰዎች ተሰባስበው ሲናገሩ ሁሉም መስዋዕትነት መክፈል፣ ተጋፍጦ የሚሆነውን ነገር ማየት አይነት ይወስናሉ። እና በርቶልት ግን ከሁሉም እሱ ብቻ ይቃወማል። No፣ እኔ በእሱ አላምንም። እነሱ የሚፈልጉትን ነገር አድርጌ፣ የሚፈልጉትን ነገር ተናግሬ ተሸንፌም ቢሆን ነፃነቴን ነው የምፈልገው። በነፃነት የተሻለ ስራ ልሰራ የምችልበትን ጊዜን እድሜን ማባከን አልፈልግም ይልና ፓርላማው ላይ ቀርቦም ሲጠየቅ፣ investigate ሲያደርጉት፣ ብዙ አይነት መስቀለኛ ጥያቄዎች ሲጠይቁት ግልጽ የሆነ ኮሚኒዝምን አልደግፍም የሚል ነገር መናገር አልተናገረም። ያው ቢናገርም ውሸት ነው የሚሆንበት። ምክንያቱም ከዛ በፊት የጻፋቸው ጽሁፎች ምናምን አሉ። በዛ ምክንያት ነው ተጠርጥሮ የመጣው። ስለዚህ completely መካድ አይችልም። ግን ለስለስ አድርጎ አንገቱን ደፍቶ ከነሱ ጋር እንደ መግባባት እያደረገ ከሌሎቹ አንጻር፣ ሌሎቹ ፊት ለፊት በግልጽ ነው የሚሳደቡት፣ አቋማቸውን የሚናገሩት እና እሱ ትንሽ ለስለስ አለ እና እነሱም የእሱ ለስለስ ማለት በጣም ደስ ብሏቸው በዛውም ፊት ለፊት ተጋፍጦ ስላልተቃወማቸው እሱን ለመክሰስ፣ እሱ ላይ የሆነ ነገር ለመወሰን፣ እሱን ለመቅጣት የሚያስችል ጠንካራ ነገር ማግኘት አልቻሉም። ማግኘት ተቸገሩ። እነሱ የሚፈልጉትን ነገር አድርጎ ተሸንፎ ዝቅ ብሎ ያንን ፕሮግራም አለፈ፣ ያንን investigation አለፈ። ከዚህ ያን investigation ካለፈ በኋላ በወሩ ወደ አገሩ ጀርመን ተመለሰ። እነሱ አሜሪካ ያሉት ወይም የቀሩት ጸሐፊዎችም ይሁን የፊልም ፕሮዲውሰሮች አላስፈላጊ የሆነ ጊዜ ሲያባክኑ፣ አንዳንዱ በስደት ሊሆን ይችላል፣ አንዳንዱ በቅጣት ሊሆን ይችላል፣ አንዳንዱ በእስር ሊሆን ይችላል፣ አንዳንዱ ደግሞ የሚጽፈው ነገር ተቀባይነት እንዳያገኝ political የሆነ ፕሮፓጋንዳ በመንዛት ሊሆን ይችላል። ብዙ እድሜያቸውን አባከኑ፣ የተወሰኑ ዓመታትን አባከኑ ነገሮች እስኪስተካከሉላቸው ድረስ። እሱ ግን ያችን አጋጣሚ፣ ያችን investigation፣ ያችን interview ዝቅ ብሎ በማሳለፉ ያንን እድሜውን አተረፈ። መጻፍ የሚፈልገውን ነገር እየጻፈ ኖረ ማለት ነው። እና እዚህኛው መጽሐፍ ላይ ያው ይሄኛውን ህግ በማክበሩ አንዳንድ ጊዜ ዝቅ ብሎ ተሸንፎ ማሳለፍ እንጂ አጉል መስዋዕትነት አያስፈልግም የሚለው ህግ፣ ያው ስኬታማ ለመሆን፣ powerful ለመሆን፣ እድገት ለማግኘት ምናምን ሁልጊዜ እኔ ካላሸነፍኩ ተብሎ አይሆንም አይደል? የምናሸንፍበት ጊዜ አለ፣ ተሸንፈን ደግሞ የምናሸንፍበት ጊዜ አለ። So እሱን situation ለይቶ ማወቅ ያስፈልጋል ነው የዚህ ህግ ዋናው point። እና ህጉ ይሄንን ይመስላል። ማንኛውም አይነት አስተያየት ካላችሁ፣ አሪፍ ነው በርታም ሊሆን ይችላል፣ comment section ላይ አስቀምጡልን። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።